ኢትዮጵያ ሳይንስ አካዳሚ እንዲሁም በእኔ ስም እንኳን ደህና መጣችሁ ማለት እፈልጋለሁ። እንደምታውቁት የኢትዮጵያ ሳይንስ አካደሚ ይህን የመሰለ public lecture በተለያየ ጊዜ ያደርጋል። በዚህ ዓመት in particular በትምህርት ላይ እስከሚቀጥለው ህዳር ታህሳስ ድረስ በየወሩ በተለያዩ ርዕሶች ላይ panel discussion፣ public lecture ኦች ነበሩን። በተጨማሪ ደግሞ ከአሜሪካን ኤምባሲ ጋር በመተባበር እስካሁን አንድ አራት panel discussion ኦችን አካሂደናል። ዛሬ የሚኖረን public lecture ደግሞ dialogue ሙግት፣ ዛሬ የሚኖረን ሙግት ደግሞ የሚሟገቱ ሰዎች ይኖራሉ። በኋላ ያስተዋውቋቸዋል። በኢትዮጵያ ሳይንስ አካዳሚ የተለያዩ center ኦች አሉት። ከ center ኦቹ አንዱ የሳይንስ center ነው። የኢትዮጵያ ሳይንስ አካዳሚ፣ I think ብዙዎቻችሁ ስለ አካዳሚ ታውቃላችሁ ብዬ ነው ቀጥታ የገባሁት። Merit based association ነው። እንዲሁ ትንሽ ትንሽ ልበል መሰለኝ። አካዳሚው የኢትዮጵያ ሳይንስ፣ Ethiopian Academy of Sciences ነው፣ S አለበት። Pure science ላይ ብቻ focus ያደረገ ሳይሆን በስሩ ስድስት working group ኦች ያሉት agriculture፣ health፣ engineering technology፣ natural science፣ social science and humanities እና art and culture። በእነኚህ ስድስት working group አሁን ወደ 291 አባላቶች ያሉት merit based association ነው። ሶስት category ዎች ናቸው ያሉት የአባልነት። አንደኛው fellow የምንለው ነው። ኢትዮጵያውያን በኢትዮጵያ ውስጥ reside የሚያደርጉ፣ fellow ለመሆን የሚያስፈልገውን criteria የሚያሟሉ፣ በተለይ publication require ያደርጋል። እንደገና ደግሞ global stature ኣቸው ይታያል። ለሀገር contribute ያደረጉት ምን እንደሆነ በደንብ detail workout ይደረጋል እና እነኝን base ባደረገ አገር ውስጥ ያሉ ኢትዮጵያውያን fellow ይሆናሉ። ከሀገር ውጭ ያሉ ኢትዮጵያውያን ሊሆኑ ይችላሉ፣ ዲያስፖራ ወይም non Ethiopians ሌላ citizen የሆኑ ቅድም ያልኩትን criteria ዎች የሚያሟሉ ነገር ግን በተጨማሪ ለኢትዮጵያ እድገት contribute ያደረጉ መሆን አለባቸው። ስለዚህ በዚህ category እስካሁን ወደ በአጠቃላይ 291 fellow ዎች አሉን። Associate fellow እና fellow 209 fellow ዎች፣ እንደገና ደግሞ 81 associate fellow ዎች እና አንድ honorary fellow አለን። ዋናው የአካዳሚው ስራ evidence based policy advice አንዱ ነው። ሁለተኛ consensus studies የምንለው አለ። አገራዊ በሆኑ ጉዳዮች ላይ ምሁራን አንድ ላይ ተሰባስበው በጉዳዩ ላይ መክረው ለመንግስት or ለ any stakeholder policy advice የሚሰጡበት ነው። ሶስተኛው science፣ technology፣ innovation popularize ማድረግ ነው። አራተኛው ደግሞ ይህን የመሰለ public lecture፣ panel discussion በሀገራዊ ጉዳዮች ላይ ይሰራል። አካዳሚው ከተቋቋመበት ጊዜ እስካሁን እጅግ ሰፋ ያሉ ስራዎችን ሰርቷል። ለመንግስትም evidence based policy advice ሰጥቷል። ለምሳሌ ያህል የ journal evaluation እና accreditation ትልቁ ስራ initiative ሀሳቡ የመነጨው በአካዳሚው ነው። ባዮቴክኖሎጂ ኢንስቲትዩት፣ ዛሬ በፌዴራል ደረጃ ያለው ባዮቴክኖሎጂ ኢንስቲትዩት ሲቋቋም የመነሻ ሀሳቡ ጥንስሱ በአካዳሚው የተጀመረ ነው። እንዲህ እያልኩ ብዙ ማለት እችላለሁ። ለምሳሌ ያህል አድዋ ሙዚየም ውስጥ ያለችው ፀሐይ የምትባለው አይሮፕላን የት እንዳለች እንድትገኝ ምክንያት ሆነው የኢትዮጵያ ሳይንስ አካደሚ ነው። በኢትዮጵያ ሳይንስ አካደሚ ፕሬስ አለ፣ የ Ethiopian Academic Press። በዚህ ፕሬስ የዛሬ 2-3 ዓመት የኢትዮጵያ አቪዬሽን አጀማመር በሚል ካፒቴን ዘላለም የተጻፈ መጽሐፍ አለ። በተለይ ፀሐይ አይሮፕላን፣ ስሙም ፀሐይ ነው የሚለው የመጽሐፉ፣ ፀሐይ አይሮፕላን የት እንዳለች detail ኡ indicated ሆኖ ኮሚቴ ተቋቁሞ ወደዚህ እንድትመጣ ምክንያት የሆነው የኢትዮጵያ ሳይንስ አካደሚ ነው። በሀገራችን National Research Council እንዲቋቋም ምክንያት የሆነው የኢትዮጵያ ሳይንስ አካደሚ ነው። Exit exam የመጀመሪያው ጥናት በአካዳሚው ነው የተደረገው። ይሄ የሚሰራቸው ጥናቶችና ያደረጋቸው consensus study ዎችን ሲሆን የራሱ ፕሬስ አለው። ቅድም እንዳነሳሁት የኢትዮጵያ Academic Press መጽሐፎችን ያሳትማል። Peer reviewed process ነው። ገበያ ላይ የምታገኟቸው ለምሳሌ የራስ መንገሻ ስዩም፣ የብርሃኑ ባዬ መጽሐፍ፣ የኢትዮጵያ ዳር ድንበር ያልተቋጨ የቤት ስራ የሚል እና ሌሎችም መጽሐፎችን አካዳሚው already አሳትሟል። በ headquarter ኡ በብላቴን ጌታ ኅሩይ ወልደስላሴ መኖሪያ ቤት heritage center ነው። መኖሪያ ቤቱ እጅግ ውብ የሆነ ስፍራ ነው። ከዚህ ያላያችሁ መጥታችሁ ብታዩት በዚሁ invite ላደርጋችሁ እፈልጋለሁኝ። የተለያዩ center ኦች አሉ። አንዱ center የብላቴን ጌታ ኅሩይ ስነ ጥበባት ማዕከል ነው። ይህ ስነ ጥበባት ማዕከል የተለያዩ activity ዎችን ያከናውናል። በተለይ ቅዳሜ ቅዳሜ vibrant የሆኑ activity ዎች ይካሄዳሉ። ስለዚህ ለሁሉም ሰው open ነው። መጥታችሁ ተገኝታችሁ attend ልታደርጉ ትችላላችሁ። ፌስቡካችንን ወይ website ኣችንን ብታዩ ምን ምን ርዕሶች discuss እንደሚደረጉ ማየት ይቻላል። በተጨማሪም የ science center አለን። በ science center ኣችን የተለያዩ activity ዎች አሉ፣ exhibit ኦች አሉ። የፊዚክስ exhibits፣ የ paleoanthropology and geology exhibits፣ biomechanics እና ወዘተርፈ። በተለይ ሳይንስን ለሕዝብ ተደራሽ ለማድረግና ለማስተዋወቅ አካዳሚው ብዙ ስራዎችን ነው የሚሰራው። ዛሬ ስለ ሳይንስ ሙዚየም ስናነሳ ቅድም ስለ ፀሐይ እንዳነሳሁት ሁሉ የኢትዮጵያ ሳይንስ አካደሚ አሁን ለተጀመረው የሳይንስ ሙዚየም ትልቅ role አለው በ initiative ላይ። ይሄንን ካልኩኝ ስለ አካደሚው ዛሬ የተገናኘንበትን ርዕስ በተመለከተ የሳይንስ center standing ኮሚቴ አለ እና በዛ ንግግር አድርገው በዚህ በተለይ ዛሬ ባለው በተሰጠን በምንነጋገረው food security በሚለው ርዕስ ላይ ውይይት ብናደርግ እና ሙግት ብናደርግ፣ አንዳንዴ ክርክር እንለዋለን፣ አንዳንዴ ሙግት፣ የትኛው dialogue ልበለው መሰለኝ፣ ለማድረግ ነው በዚህ ስፍራ ያለ ነው። ወደ ዛሬው ርዕስ ነው የምንሄደው። እዚህ ያለን ተሳታፊዎች አለን፣ ግን እዚህ ያለው ውይይት live stream ይደረጋል። Live stream ይደረጋል። እንደገና ደግሞ ተቀርጾ በዩቲዩብ ይለቀቃል። እስካሁን ያሉት panel discussion ኦች፣ public lecture ኦችም በአካዳሚው ዩቲዩብ ላይ ወይም በፌስቡክ ገጻችን ላይ ታገኛላችሁ። በፌስቡክ ገጽ live stream ስለሚደረግ እንዳለ እንደወረደ ነው የምታገኙት። ሌላውን ግን ለሰው ተደራሽ በሚሆን መልኩ አዘጋጅተን በዩቲዩብ የምንለቀው ነው የሚሆነው። ይሄን ካልኩኝ ይሄንን ዛሬ የሚኖረንን ውይይት የሚመራልን የሳይንስ standing ኮሚቴ የአካዳሚውም fellow፣ የሳይንስ standing ኮሚቴም ደግሞ የኮሚቴው አባል፣ የአዲስ አበባ ዩኒቨርሲቲ staff ፕሮፌሰር ደገፋ ነው። እሱን እቺን ያህል ካልኩኝ እሱን ጋብዝና ከዚህ በኋላ ያለውን መድረክ እሱ ተረክቦ ያጋፍርልናል ማለት ነው።
ክቡራን እንግዶች እንደምን ዋላችሁ። እንኳን ደህና መጣችሁ ማለት እፈልጋለሁ። በቅድሚያ ይህንን ክርክር እንድመራ እድሉ ስለተሰጠኝ የኢትዮጵያ ሳይንስስ አካዳሚን አመሰግናለሁ። ታዋቂዎችንና ትላልቅ ሰዎችን በወሳኝ አገራዊ ጉዳይ ላይ ሲወያዩ መድረኩን መምራት ከባድም ነው፣ ትልቅ ክብርም ነው፣ ትልቅ መማማሪያም ነው፣ የሚያስደስት ጉዳይ ነው ብዬ አምናለሁ። በኢትዮጵያ የሳይንስ አካዳሚ የሳይንስ center ቋሚ ኮሚቴ በየዓመቱ ሊያካሄዳቸው ካቀዳቸው ተግባራት መካከል ዛሬ የሚካሄድ የምግብ ዋስትና አለመረጋገጥ ችግር ለረዥም ጊዜ በኢትዮጵያ በሚል ርዕስ ላይ ውይይት ወይንም ክርክር ማካሄድ ይሆናል። ዋና ዓላማው ቅድም እንደተጠቀሰው ውይይቱ በኢትዮጵያ ለረዥም ዓመታት የምግብ ዋስትና አለመረጋገጥ መንስኤዎች አጠቃላይ ግንዛቤ ለመፍጠርና ሀገራዊ የምግብ ዋስትና ማሻሻያ ስልቶችን ለመጠቆም ያለመ ነው። ውይይቱ በዚህ አንገብጋቢ ጉዳይ ላይ የተለያዩ ባለሙያዎችን፣ ፖሊሲ አውጪዎች፣ academics፣ መንግስታዊ ያልሆኑ ድርጅቶች እና የሚዲያ ተወካዮችን በማገናኘት አካታችና በመረጃ ላይ የተመሰረተ ውይይት ለማድረግ ያለመ ነው። ተወያዮች ወደ መድረክ ከመጋበዜ በፊት ብዙዎቻችሁ የምታውቋቸውና ለማስታወስ ያህል የተወሰኑ ጽንሰ ሀሳቦችንና በኢትዮጵያ የምግብ ዋስትና ዙሪያ ላይ አንዳንድ ነገሮችን ለማለት እወዳለሁ። ጽንሰ ሀሳቦቹ አጫጭር አንድ ሶስት ጉዳዮች ናቸው። አንደኛው በምግብ ራስን መቻል፣ ሁለተኛው የምግብ ዋስትና፣ ሶስተኛው የምግብ ሉዓላዊነት ሲሆን ያው እዚህ ያሉ audience በአብዛኛው እነኝህን ጉዳዮች ያውቋቸዋል። ለማስታወስ ያህል ነው፣ ለውይይቱ መግቢያ እንዲሆን ማለት ነው። በምግብ ራስን መቻል አገራት ከውጭ የሚገቡ ምርቶች ላይ ጥገኛ ሳይሆኑ የሕዝቡን ወይንም የዜጎቻቸውን ፍላጎት ለማሟላት የሚያስችል በቂ የምግብ የማምረት አቅምን ያሳያል። ስለዚህ የግብርና ምርትን መጨመር፣ የውጭ የምግብ ምንጮችን መቀነስ፣ የምግብ አቅርቦትን ማረጋገጥ እና ለውጭ አቅርቦት መስተጓጎል ተጋላጭነትን መቀነስ ዙሪያ ላይ ያጠነጥናል። የምግብ ዋስትና ደግሞ ከዚህ ትንሽ ሰፋ ያለ ጽንሰ ሀሳብ ሲሆን በቂ ምግብ የማግኘት ጉዳይ ላይ ያተኩራል። አቅርቦት ብቻ ሳይሆን የአገልግሎቱ ተደራሽነትን ያጠቃልላል። ተደራሽነቱ በማምረት አቅም፣ በመግዛት አቅም እንዲሁም ምግብን በቅርበት physical access የሚባለው ማለት ነው። ይሄ የምግብ ዋስትና ጉዳይ አራት ምሰሶዎች አሉት። አንዱ የምግብ በበቂ ሁኔታ መኖር ነው። ሁለተኛው ደግሞ ተደራሽነት ወይንም access የምንለው ነው። ሶስተኛው አጠቃቀም፣ የተገኘን ምግብ ንጽህናውን ጠብቆ በአግባቡ በማዘጋጀትና መጠቀም የሚያይ ሲሆን፣ አራተኛው ደግሞ የሶስቱ የቀጣይነትና የመረጋጋት ጉዳይ ላይ ያተኩራል። የምግብ ሉዓላዊነት ደግሞ ከምግብ ዋስትና ትንሽ የሚለይ ጉዳይ ነው። አገሮች የራሳቸውን የግብርናና የምግብ ፖሊሲ የመወሰን መብቶቻቸውን ማስጠበቅ መቻል ይሆናል። ስለዚህ በስነ ምህዳር ጤናማና በዘላቂነት የሚያመርቱት ጤናማ ባህላዊ ምግቦችን የማግኘት መብቶቻቸውና የራሳቸውን የምግብና የግብርና ስርዓት የመወሰን መብታቸውን ያመላክታል ማለት ነው። እነኚህን ሶስት ጽንሰ ሀሳቦች ለዛሬ ክርክራችን፣ ለዛሬ ውይይታችን እንደ ግብዓት እናያቸዋለን። ከዚህም በተጨማሪ የኢትዮጵያ የምግብ ዋስትና፣ የዓለምና የምግብ ዋስትና ሁኔታ በአሁኑ ጊዜ ምን እንደሚመስል በአጭሩ አንዳንድ figure ኦችን ልሰጣችሁ እፈልጋለሁ። በዚህ በ2024 በዓለም ደረጃ ከ700 ሚሊየን ሕዝብ በላይ የምግብ ዋስትናው የተረጋገጠ አይደለም። ያ ማለት አንድ ሰው በ10 ግለሰቦች ሳይበሉ ወይንም በልተው ሳይጠግቡ ወደ መኝታቸው የሚሄዱ ማለት ነው። ከዚህም መካከል ወደ 20 ፐርሰንቱ በአፍሪካ ከሰሃራ በታች የሚኖር ነው። የሀገራችንን ጉዳይ ብዙዎቻችሁ የምታውቁና በዛሬ ውይይት የውይይቱ ተሳታፊዎች በሰፊው የሚነግሩን አንዳንድ ጉዳዮች ይኖራሉ። ያው አገራችን ለረዥም ጊዜ ከምትታወቅባቸው የምግብ እጥረት ወቅቶች ለምሳሌ 1966፣ የ1977 ውጪ በሰላሙም ጊዜ ወይንም ችግር የለም በምንል ጊዜም በዓመት በብዙ ሚሊየን የሚቆጠር ሕዝብ ለምግብ እጥረት የተጋለጠ ነው። በአሁኑ ወቅትም ከአራቱ ኢትዮጵያዊ አንዱ የምግብ ዋስትናው የተረጋገጠ አይደለም። ከ10 ሚሊዮን ሕዝብ በላይ ኑሮው በ Productive Safety Net program ላይ የተመሰረተ ነው። ሌላ 5 ሚሊዮን አካባቢ ደግሞ ቀጥተኛ የእርዳታ እህል ላይ እየተዳደረ ያለ ነው። ዋና ዋና መንስኤዎቹን በሚመለከት ለተወያዮቹ እድሉን መስጠቱ ጥሩ ነው። ግን ጠቅለል አድርገን ስናያቸው በአራት ዋና ዋና ተግዳሮቶች ዙሪያ ማየት ይቻላል። አካባቢያዊ ተግዳሮት የምንላቸው እንደ ተደጋጋሚ ድርቅ፣ የአፈር መሸርሸር እና የአየር ንብረት ለውጥ ዙሪያ፣ የመሰረተ ልማት እና የግብአቶች ችግር ዙሪያ፣ በቂ መሰረተ ልማት ያለመኖር፣ የዘመናዊ የግብርና ቴክኒኮች ጉድለት፣ የኢንቨስትመንት እጥረት እና ሌሎች ማህበራዊና ኢኮኖሚያዊ ችግሮች እንደ ድህነት፣ እኩል ያልሆኑ የሀብት ክፍፍል፣ በማህበራዊ ልማት ዙሪያ ደግሞ የትምህርትና የጤና አገልግሎት አቅርቦት ውስንነት እንዲሁም ከመልካም አስተዳደር ዙሪያ ያሉ ክፍተቶች እና አላስፈላጊ ግጭቶች ናቸው። ክቡራን ተከራካሪዎቻቸውን እያስተዋወቅኩ ወደ መድረክ እጋብዛለሁ። በመድረኩ ጥሪ ላይም እዚህም እንደምታዩት አራት ተከራካሪዎች ነበር expect የምናደርገው። እንደ አጋጣሚ ሆኖ ከአቅም በላይ በሆነ ጉዳይ ምክንያት ክቡር አቶ መለሰ መኮንን አሁን የኢፌዴሪ የግብርና ሚኒስቴር ዴኤታ join ሊያደርጉን አልቻሉም። ስለዚህ ሶስቶቹ ሰዎች ናቸው እንግዲህ የሚከራከሩት። በመጀመሪያ ፕሮፌሰር በላይ ስምአኔ ባልደረባዬና በአዲስ አበባ ዩኒቨርሲቲ የልማት ጥናት ኮሌጅ ፕሮፌሰር ናቸው። የዶክትሬት ዲግሪያቸውን ከባግኒንገን ዩኒቨርሲቲ አግኝተዋል። በተለያዩ የስራ ኃላፊነትም ሰርተዋል። ለምሳሌ ሀረማያ ዩኒቨርሲቲ የምርምር ዳይሬክተር ነበሩ። በሲዳ Swedish የአማራ ክልል ፕሮጀክት መርተዋል። በርካታ የምርምር grant ኦችን አሸንፈዋል። ለምሳሌ CNH፣ NSF፣ PEER እና ቢልሞንት የሚባሉ ፕሮጀክቶች ላይ grant አሸንፈዋል። በሙያቸውም ሁለት መጽሐፎችን እና 110 journal article በታዋቂ ጆርናሎች አሳትመዋል። የኢትዮጵያ Academy of Science fellow ናቸው። ቀጥሎ ፕሮፌሰር በላይ ወደ መድረክ እንዲመጡልኝ እጠይቃለሁ። ቀጥሎ ማስተዋወቃቸው ተከራካሪ ዶክተር ዳዊት አለሙ ሲሆኑ ታዋቂ የግብርና ኢኮኖሚስት ናቸው። በአሁኑ ጊዜ የቫግኒንገን ዩኒቨርሲቲ ጥናትና ምርምር የኢትዮጵያ ቢሮ ኃላፊ ናቸው። ከ30 ዓመታት በላይ በግብርና ምርምርና ልማት ላይ ልምድ ያካበቱ ታዋቂ ባለሙያ ናቸው። ከሰሩባቸው መስሪያ ቤቶች ጥቂቶቹን ለመጥቀስ በኢትዮጵያ የግብርና ምርምር ኢንስቲትዩት፣ በዓለም አቀፍ የምግብ ፖሊሲ ጥናትና ምርምር ኢንስቲትዩት፣ የኢትዮጵያ ስትራቴጂ ድጋፍ ፕሮግራም፣ በተጨማሪም የኢትዮጵያ Sciences Academy የቦርድ አባልና የግብርና ቡድን ምክትል ሰብሳቢ ናቸው። የደብረ ማርቆስ ዩኒቨርሲቲ ቦርድ አባል ናቸው። በ UK የ Institute of Development Studies የግብርና consortium አባል ናቸው። ከ160 በላይ ህትመቶች አሏቸው። ከዚህም ውስጥ 73ቱ በጆርናል የታተሙ article ኦች ናቸው። ክቡር ዶክተር ዳዊትን ወደ መድረክ እንዲመጡልኝ እጠይቃለሁ። ሶስተኛው ተከራካሪ አቶ ሳሌ ጌታሁን ናቸው። እሳቸው ከ civil society ያገኘናቸው ናቸው። በ CCRDA የውስጥ ሀብት ማሰባሰብ፣ አጋርነት ማስተዋወቅና የውል አስተዳደር ዋና ዳይሬክተር ናቸው። MSc በግብርና እንዲሁም MBA በ non profit corporate management ይዘዋል። ከ30 ዓመት በላይ በመንግስታዊ፣ መንግስታዊ ባልሆኑ ድርጅቶች፣ bilateral እና multilateral ድርጅቶች በመስራት ሰፊ ልምድ አላቸው። ዋና ዋና ስራዎቻቸውም የተቀናጀ የገጠር ልማት፣ የአካባቢ መልሶ ማቋቋም፣ የግብርና እሴት ሰንሰለት ልማት እና የገጠር ማህበረሰብ ማሻሻያ ፕሮጀክት ናቸው።
እሳቸውንም ወደ መድረክ እጋብዛለሁ እንዲመጡ። አቶ ሳሌ። ክቡራን ተወያዮቻችን በድጋሚ እያመሰገንኩ ስለ አካሄዳችን ለማስታወቅ እሞክራለሁ። በቅድሚያ ሶስቱንም ተወያዮች ወይንም ሶስቱንም ተከራካሪዎች አራት የመነሻ ጥያቄዎችን አቀርባለሁ ተራ በተራ። ሁሉም 4 ደቂቃ በማይበልጥ ጊዜ ሀሳባቸውን ይሰጡናል ወይም ጉዳዩ ላይ ያንጸባርቃሉ። በመቀጠል ነፃ ውይይት እናደርጋለን። Audience ኡ ነፃ ውይይት ያደርጋል። ክቡራን እድሉን የምንሰጣቸው ተሳታፊዎች ወይንም ታዳሚዎች ሀሳቦቻቸውን ወይንም ጥያቄዎቻቸውን በ2 ደቂቃ ጊዜ ለተከራካሪዎች ወይም ለቤቱ ያነሳሉ ማለት ነው። ስለዚህ በዚሁ በቀጥታ ወደ ጥያቄዎቹ እሄዳለሁ። ቅደም ተከተሉ ያው ቅድም ወደ መድረክ በጋበዝኳቸው መሰረት ይሆናል ማለት ነው። የመጀመሪያው ጥያቄያችን ባለፉት ዓመታት እና የአሁኑን የኢትዮጵያ የምግብ ዋስትና ሁኔታ እንዴት ይገመግሙታል ወይም እንዴት ይዳስሱታል በሚል ነው። ስለዚህ በፕሮፌሰር በላይ እንጀምራለን ማለት ነው። የመጀመሪያ ጥያቄያችን።
አመሰግናለሁ ፕሮፌሰር ደገፋ። I think ለዚህ ከ30 ዓመት የግብርና ሙያ በኋላ ለዚህ በመብቃቴ ደስ ብሎኛል። ይህንን ግብርናን በሚገባ አውቀዋለሁ ብዬ እገምታለሁ። የምግብ ዋስትና ላይም ብዙውን ነገር አብሬ አልፌበታለሁ ብዬ አስባለሁ እና ባለፉት ዓመታት ግብርናንና የምግብ ዋስትናን ለማሻሻል መንግስትና መንግስታዊ ያልሆኑ አገር አቀፍም ዓለም አቀፍ ድርጅቶችም በሰፊው ሲሳተፉ ኖረዋል። ብዙ ሙከራዎችም ተደርገዋል። በዚህም የተነሳ ወደ ዋናው issue ከመግባቴ በፊት ምርትና ምርታማነት በተወሰነ ደረጃ አድጓል። ለምሳሌ በ1990 ወደ 10 ኩንታል የነበረው አማካኝ ምርት በ2011 ላይ ወደ 20 ኩንታል ደርሷል። አሁን ደግሞ በ2022 እስከ 23 ኩንታል ደርሷል። አሁን የሁለቱን ዓመት data ስለሌለን ነው። ስለዚህ ሙከራዎች አሉ። ከሁሉም ወገን የምግብ ዋስትናንም ሆነ ግብርናን ለማሻሻል ጥረት ተደርጓል። ይሁን እንጂ ፕሮፌሰር ደገፋ እንዳለው የምግብ ዋስትና የሚረጋገጠው አንድ ማህበረሰብ ወይም አንድ ዜጋ ሁል ጊዜ በቂ፣ አስተማማኝና ገንቢ የሆነ ምግብ ሲያገኝ ነው የሚለውን የ FAO definition ከወሰድን የኢትዮጵያ የምግብ ዋስትና በሰፊው አልተረጋገጠም። እስከ 2019 ድረስ data ዎች የሚያሳዩት እና እስከ 20 ድረስ በምግብ ዋስትና የማረጋገጥ ወይም የምግብ የ food insecurity የሆኑ ሰዎች ቁጥራቸው የመቀነስ አዝማሚያም በ percent ቢያሳይ ከዚያ ወዲህ ደግሞ የመጨመር አዝማሚያ ታይቷል። የምግብ ዋስትና ማጣትን መስፋፋትም እንደዚሁ ወደ 58.1% የደረሰ ነው። ይሄ በቁጥር ሲታይ ከ Sub-Saharan አፍሪካም ከአፍሪካም እጅግ በጣም አሳሳቢ ደረጃ ላይ የደረስን ነው። ሌላው የምግብ ዋስትና ማሳያችን የመቀንጨር መስፋፋት ወይም stunting ሲሆን ይሄም አሁን በሚታየው እስከ 34.4% ድረስ በኢትዮጵያ ውስጥ ይገኛል። ስለዚህ በአሁኑ ጊዜ የምግብ ዋስትና ሁኔታ በተለያዩ ውስጣዊና ውጫዊ ተግዳሮቶች ከፍተኛ እና complex የሆነ ችግር ስላለበት በእኔ እምነት ኢትዮጵያ ውስጥ የምግብ ዋስትና አልተረጋገጠም። ለማረጋገጥም ብዙ ብዙ ስራዎች መስራት ይገባናል የሚል እምነት አለኝ።
እሺ፣ እናመሰግናለን ፕሮፌሰር በላይን። በዚሁ ጥያቄ ላይ ሁለተኛው ተከራካሪ ዶክተር ዳዊት ደግሞ የራሱን እይታ የኢትዮጵያን የአሁኑን የምግብ ዋስትና ሁኔታ ላይ ሀሳባቸውን ይሰጡናል ማለት ነው።
አመሰግናለሁ። I think ፕሮፌሰር በላይ ያነሳቸው ነገሮች እንዳሉ ሆነው አንድ የሀገራችን የምግብ ዋስትና በሚመለከት መጨመር አለባቸው ምላቸውን ነው ማነሳው። አንዱ ልንረዳው የሚገባው የምግብ ዋስትና፣ የሀገሪቱ የምግብ ዋስትና ሁኔታ ከአመት አመት በጣም የሚለያይ እንደሆነ መረዳት ያስፈልጋል የሚለው ነው። ይሄም የምግብ ስርዓታችን ዝናብ ላይ የተመረኮዘ በመሆኑ የዝናቡ ሁኔታ እንደየአመቱ የምርቱን ሁኔታ ስለሚወስን፣ በተለይ አሁን ባለው የ climate change ጋር በተያያዘ፣ የተፈጥሮ ሀብት መመናመን ጋር በተያያዘ፣ የ security ጉዳይንም እዚህ ማንሳት የግድ ይላል። የ global market ሁኔታንም ማየት የግድ ይላል። ያም ተጽዕኖ ስለሚጨምር በተለይ ከዚህ ከምግብ ሉዓላዊነት አንጻር import ላይ base ያደረጉ ወሳኝ የሆኑ ዘርፎች አሉ። እነ ስንዴ፣ እነ ዘይት፣ እነ ሩዝ። ታስታውሱ ከሆነ የዛሬ 2 ዓመት ዋናዋ ሩዝ የምትልክልን ሀገር ህንድ export ban አረጋለሁ ብላ ስትል ዓለም እንዴት እንደተናወጠ፣ ኢትዮጵያም ምን ያህል ልትጎዳ ትችል እንደነበረ። ስለዚህ የምግብ ዋስትና ሁኔታው ከአመት አመት አሁን ካነሳኋቸው factor ኦች ጋር ተያይዞ የተለያየ እንደሆነ ማየት ያስፈልጋል። እንግዲህ የመንግስት role ም እዚህ ላይ ከፍተኛ ነው እና የምግብ ዋስትና ደረጃ እየተስፋፋ መምጣቱን የምናውቀው በተለይ መንግስት የምግብ ዋስትናን ለማረጋገጥ በሰፊው ከዘረጋቸው ፕሮግራሞች አንዱ የ Productive Safety Net program target ኦቹን ስናይ ነው። እና ከአመት አመት ከአመት አመት በተለይ ፕሮግራሙ phase out አድርጎ አዲስ phase ሲቀጥል የ Productive Safety Net program target ወረዳዎች ቁጥር በየወቅቱ እየጨመረ ነው የሄደው። አሁን የአማራን ክልል እንኳ ብናነሳ በፊት ከነበረው phase 17 ተጨማሪ ወረዳዎች በ Productive Safety Net እንዲታቀፉ፣ እንግዲህ የዕለት ጉርስ የሚያገኝ ህዝብ ያለባቸው ወረዳ ሆነዋል ማለት ነው። ስለዚህ የምግብ ዋስትና ሁኔታው እየባሰና challenging እየሆነ እየሄደ እንደሆነ መረዳት የግድ ይላል። አንዱ ያላነሳሁት ቢነሳ ጥሩ ነው የምለው ከምግብ ዋስትና ጋር የሚያያዘው የ population pressure ኡ ነው። በተለይ ወደ rural area ስንሄድ እንግዲህ እንደምታውቁት በ50ዎቹ ወደ 20 25 ሚሊዮን አካባቢ የነበረ ህዝብ አሁን 130 ሚሊዮን ደርሰናል እየተባለ ነው። የ resource capacity ው ምኑ እንዳለ ሆኖ ማለት ነው። ስለዚህ ይሄ ሁሉ ምንድን ነው የሚያሳየው? Challenge፣ የ food security challenge ኡን address ለማድረግ በጣም ሰፊ ስራዎች ቅድም ካነሳኋቸው ጋር የተያያዘ የማምረት አቅም፣ ያለን resource የመጠቀም፣ የ population pressure ኡን፣ ከዝናብ ላይ ጥገኝነት መውጣትን፣ እነዚህ እነዚህ የመሳሰሉ ጉዳዮችን የሚያቅፍ መሆኑንና እነዛ ላይ ካልሰራን አሁን የተነሱት እነዚህ figure ኦች በቀላሉ እየሰፉ እንደሚሄዱ ነው። ሌላው የዚህ የምግብ ዋስትና ሁኔታ በገጠር እና በከተማ ያለው በጣም የተለያየ እና የራሱን የቻለ trend እንዳለው መታየት ያስፈልጋል። እንግዲህ ምናልባት አንዳንዶቻችሁ ሰምታችሁ ከሆነ የ Productive Safety Net program እንደሚባለው የ rural ኡ የ urban safety net program ን መጥቶ ያው በተለይ እየሰሩ ራሳቸውን የሚመግቡበት ስርዓት ሁሉ ላይ እየደረስን እንግዲህ ይሄ እንዴት እየሰፋ እንደመጣና serious issue እየሆነ እንደሆነ የሚያሳየን ነው። I think እዚህ ላይ ባበቃ ጥሩ ነው።
እሺ፣ thank you፣ በጣም እናመሰግናለን ዶክተር ዳዊት። አሁን ወደ አቶ ሳሌ እንመጣለን። ወደ መንስኤዎቹ በኋላ ስንመጣ አሁን የምግብ ዋስትና ሁኔታው ላይ ነው የምናተኩረው። የመጀመሪያ ጥያቄ ማለት ነው እና ይቀጥሉ።
እሺ፣ አመሰግናለሁ። እንግዲህ አንዳንዱ ነገር ተደጋጋሚ ሊሆን ይችላል፣ ግን እንደ የአዘገጃጀታችን እና እንደ አለፍንበት experience የሚወሰን ስለሆነ ትረዱኛላችሁ ብዬ አስባለሁ። እንግዲህ ያው አንዳንዴ የምገልጻቸው ዓመተ ምሕረቶች በነጮች አቆጣጠር ስለሆነ ይቅርታ፣ እናንተ ልትቀይሩት ትችላላችሁ። እንግዲህ የዚህ የምግብ ዋስትና ችግር በተለይ በሰፊው መታወቅ የጀመረው በ1973 74 ጀምሮ፣ ከዛም ደግሞ በ10 ዓመቱ በጣም ብዙ ሚሊዮኖች ያለቁበት ሁኔታ የተፈጠረበት ሁኔታ ነው ያለው። ያን ተከትሎ እንግዲህ የ chronic እና acute food insecurity የምንለው ሁኔታ በጣም frequency ው እየጨመረ በመምጣቱ የ drought እና የ war issue እኛ በተለይ internal conflict ኣችን እየጨመረ ከ war ጋር አብሮ ተዳብሎ በመምጣቱ ምክንያት የዚህ የችግሩ መጠን እየሰፋ እየሰፋ የመጣበት ሁኔታና ምናልባትም food aid response በአብዛኛው ብዙ ሀገሮች እንደተለመደው በ emergency case መሆኑ ቀርቶ እኛ ጋር non emergency case ኦች ሁሉ በዚህ በ food security በ food aid እየታገዙ የሚመጡበትን ሁኔታ ያስከተለ ሁኔታ ነው የመጣው። እንግዲህ chronologically የተወሰነ እኔ ብለን እንኳን ብናስብ ኃይለ ሥላሴ ጊዜ ጀምሮ እስከ አሁን EPRDF እስከምንለው እንኳን ጊዜ ባጭሩ ብናይ ሶስት ትላልቅ የሆኑ የ land ማነው የ policy transformation ኖች ተካሂደዋል እና ኃይለ ሥላሴ የሚታወቁበት በአብዛኛው የዚህ የ landlordism እና የ tenancy ጉዳይ ነው። በደርግ ስንቀጥል የዚህ የ nationalization and redistribution of land የተከተለበት ሁኔታ አለ። ከዛ ጋር ተያይዞ villagization፣ forced resettlement የመሳሰሉት የምግብ ዋስትናውን ለማስታገስ ችግሩን ለመቅረፍ የተካሄደበት ሁኔታ ነበር። EPRDF ሲመጣ ደግሞ በአብዛኛው የ market liberalization ተከትሎ የተሻለ ቴክኖሎጂዎችንም አዳብሮ ምግብ ዋስትናው የተሻለ የሚሆንበትን ሁኔታ ለማየት የተሞከረበት ሁኔታ ነበር። ይህም ሆኖ እንግዲህ በትልቁ መሰመር ያለበት ነገር ምንድን ነው? በተለይ በተደጋጋሚ የ land redistribution ኢትዮጵያ ውስጥ ያመጣው ችግር ሰዎች በተለይ አርሶ አደሮች እምነት እንዲያጡ በመንግስት ላይ ያደረገ ሁኔታ ነው የፈጠረው። በዚህ ምክንያት ነገም ይሄ መሬት የኔ ላይሆን ይችላል በሚል ምክንያት invest እንዳያደርጉ፣ መሬታቸው ላይ ምንም አይነት የ soil water conservation ይሁን perennial trees ን በመትከል ይሁን whatever እዛ ላይ ምንም አይነት ኢንቨስትመንት እንዳያደርጉ ያደረገበት ሁኔታ ነው የተከሰተው። ሁለተኛው boldly ማየት ያለብን ምንም አይነት የምግብ ዋስትናን ያረጋገጠ ስትራቴጂ አልነበረም በሶስቱም case። እና still እንዳውም አሁን በቅርቡ እየወጡ ያሉ ጽሁፎች የሚያሳዩት ምንድን ነው? ከዚህ ከ climate change ጋር ተያይዞ በተለይ የምስራቅ አፍሪካ፣ የአፍሪካ ቀንድ በጣም በዓለም ውስጥ በጣም affected ይሆናሉ ከሚባሉት አካባቢዎች ውስጥ አንዱ መሆኑና ምናልባትም እስከ 2030 በ30% የ cereal crop production የሚቀንስበት ሁኔታ እንዳለና ኢትዮጵያም ደግሞ በዛ ውስጥ የተካተተች ሀገር በመሆኗ ይሄ ችግር ምናልባትም በስፋት የሚቀጥልበት ሁኔታ ይፈጠራል ብዬ ነው የማስበው። አመሰግናለሁ።
እሺ፣ እናመሰግናለን አቶ ሳሌን። እንግዲህ ክቡራን ታዳሚዎቻችን፣ ሶስቱም ተከራካሪዎች የተለያየ ጉዳዮች ላይ አትኩሮት ሰጥተዋል። በኋላ ከያዛችኋቸው point ኦች መካከል ወደ ታዳሚዎች ለውይይት ስናመጣ ጉዳዩን የምትስማሙበትን፣ የማትስማሙበትን፣ የምትከራከሩበትን point ኦች ለእያንዳንዳቸው ወይንም ለጋራ ታቀርባላችሁ የሚል ነው። ይሁንና ያው በቁጥር ደረጃ ለምግብ ዋስትና የሚጋለጥ የማህበረሰብ ቁጥር በቁጥር ደረጃ ህዝባችንም ቁጥሩ እየጨመረ ስለሚሄድ ቁጥሩ እየጨመረ ነው። ነገር ግን በ percentage ስናስቀምጠው የቅርብ ጊዜ ስታቲስቲክሶች የሚያሳዩት እንደቀነሰ ነው እና እዚህ ላይ እንግዲህ ተከራካሪዎቹ በኋላ ይመለሱበታል ብዬ አስባለሁ። በዚሁ ወደ ሁለተኛ ጥያቄ ብንሄድ የሚሻል ይመስለኛል። ሁለተኛው ጥያቄ figure ኡን በሚመለከት እንግዲህ በ1990ዎቹ፣ early 1990ዎቹ ወደ 40 ምናምን percent የኢትዮጵያ ሕዝብ ለምግብ ዋስትና ያልተረጋገጠ ነው። አሁን ደግሞ ወደ 22 23% አካባቢ ነው official figure ኦች የሚያሳዩን። ስለዚህ ይሄን በኋላ ይዘን ወደ ሁለተኛው ጥያቄያችን ስንሄድ በተወሰነ ደረጃ ነካክተዋል። የኢትዮጵያን የምግብ ዋስትና ሁኔታ እንዴት ነው ብሎ የራሳቸውን እይታ ሲሰጡ ምክንያቱ ምንድን ነው የሚለውን ትንሽ ነካክተዋል። ይሁንና አሁን ትንሽ ወደ ውስጥ ገባ ብለው እንዲነግሩን የምግብ እጥረቱ ወይንም የምግብ ዋስትና አለመረጋገጡ መንስኤዎች በእናንተ እይታ ምንድን ነው የሚለው ላይ የራሳቸውን reflection ይሰጡናል። Order ኡ ያው ቅድም በተከተልነው መሰረት ነው የሚሆነው። ፕሮፌሰር በላይ።
እሺ፣ አመሰግናለሁ። የምግብ ዋስትና ቅድም እንዳልኩት ለማረጋገጥ ብዙ ጥረቶች ቢደረጉም የተለያዩ ውስብስብ የሆኑና እርስ በርሳቸው ለማስታረቅ የማይመቹ challenge ኦች ኢትዮጵያንም አፍሪካንም ተጋርጠውባታል። ከእነዚህ ውስጥ የመጀመሪያው የአየር ንብረት ለውጥ ነው። የአየር ንብረት ለውጥ ላይ እስካሁን ድረስ ከ1960 ጀምሮ ወደ 1.1 ዲግሪ ሴልሲየስ ሙቀት ጨምሯል። የዝናቡም እንደዚሁ እንትን ብሏል። በሚቀጥሉት እስከ 2050 ድረስ እስከ 3 ዲግሪ ሴልሲየስ ሙቀት ይጨምራል ተብሎ በኢትዮጵያ ውስጥ ይጠበቃል። በዚያው ልክ የዝናቡ ስርጭትም እና የጎርፉ የድርቁ ሁኔታ በጣም ይጨምራል ተብሎ ይጠበቃል። በዚህ ሁኔታ በሰራነው የ simulation model at least አካባቢ በእያንዳንዱ ዲግሪ ሴልሲየስ ጭማሪ እስከ 10% productivity ይቀንሳል የሚል ጥናት አለን። ይህንን official አድርገን አውጥተናል። ስለዚህ አስቡት፣ ትልቁ ችግር አንዱ ይሄ ነው። ሁለተኛው ትልቁ ችግር የህዝብ ብዛት መጨመር ነው። ፕሮፌሰር ተረፈ እዚህ በመኖሩ በጣም ደስ ብሎኛል። Population dividend ነው ወይስ pressure ነው በሚለው ብዙ ጥናት አካሂዷል አውቃለሁኝ። ብዙ አቅርቧል። እኔ ግን ከግብርና የመጣሁ፣ ከተፈጥሮ ሀብት የመጣሁ፣ የግብርና የህዝብ መጨመር ተፈጥሮ ሀብት ላይ የማይሆን ጫና እያሳደረ ነው የሚል ድምዳሜ ላይ ነው ያለሁት። አልተጠቀምንበትም። ምሳሌ ልስጣችሁ በጽሁፍ። በ2020 117 ሚሊየን የነበረ በ2050 መሀል ያሉትን ትተን ወደ 215 አሁን ባለው የህዝብ መጨመር ስሌት ሲሰላ ይደርሳል ተብሎ ይጠበቃል። ይሄ በግብርና እይታ ህዝብ በመብዛቱ አይደለም። ይሄ ህዝብ መብላት ይፈልጋል፣ ማገዶ ይፈልጋል፣ ቤት መስራት ይፈልጋል። ስለዚህ የህዝብ መጠጋጋት ብንወስድ አሁን 105 ሰው በ square ኪሎ ሜትር ያለው የዛሬ 20 30 ዓመት በ2050 ወደ 193 ይደርሳል። ይህንን ecology ውን በምናይበት ጊዜ መሬት የኢትዮጵያ መሬት ልትሸከም ትችላለች ወይ የሚለውን ነገር በደንብ ማሰብ ይፈልጋል። ሌላ በ food requirement በኩል የተሰሩትን ስራዎች ልንገራችሁ። በ2020 26.37 ሚሊዮን tons cereal equivalent ያስፈልግ የነበረ ሲሆን በህዝብ ጭማሪ ብቻ በ2050 48.33 ሚሊዮን ቶን ማምረት ያስፈልጋል። ምን ማለት ነው? በ2030 ወደ 12 ሚሊዮን ቶን አሁን ከምናመርተው፣ ዛሬ ከምናመርተው ጭማሪ ማምረት አለብን። በ2050 ደግሞ ወደ 21 ሚሊዮን ቶን ማምረት መቻል አለብን። እንችላለን ወይ? ይሄ ሁለተኛው ጥያቄ ነው። ሶስተኛው የማህበራዊ አለመረጋጋት።
Social disruption ነው የምንለው እንግዲህ በእኛ አላውቅም፣ በአማርኛ ማህበራዊ አለመረጋጋት ውስጣዊም ውጫዊም የምግብ ዋስትናን ለማረጋገጥ፣ ግብርናን በአግባቡ ለመስራት፣ የተመረተውን ምርትም ከቦታ ቦታ ለመውሰድ ይሄ ማህበራዊ አለመረጋጋቱ conflict ን በለው ምንን በለው ከፍተኛ አስተዋጽኦ አለው። እና በአሁኑ ሰዓት በሚገርማችሁ ሁኔታ እኔ ስመረቅ ደሞዜ 8 ኩንታል ደሞዝ፣ 8 ኩንታል ጤፍ ይገዛ ነበር። አሁን ከ33 ዓመት በኋላ ሙሉ ፕሮፌሰር ሆኜ ፕሮፌሰር ትራፋ 1 ኩንታል አይገዛም። እና አንዱ በአብዛኛው አሁን እዚህ አዲስ አበባ ይገባ የነበረው በዚህ ምክንያት ነው። ታች አምናም ወደዛ መግለጽ ይቻላል። በተለይ social disturbance፣ peace and security ከሌለ እጅግ በጣም በከፍተኛ ደረጃ የምግብ ዋስትናችን፣ የምግብ sovereignty ያችን ችግር ውስጥ ነው የሚገባ። ይሄ ብቻ አይደለም፣ internal external በተለይ የዩክሬን አሁን ደግሞ የ Middle East ኡ ጦርነት በአብዛኛው ግብአቶችን፣ የግብርና ግብአቶችን የምንጠቀም ስለሆነ በከፍተኛ ሁኔታ የምግብ ዋስትናችንን ጎድቶታል። አራተኛው የግብርና ምርት ማሳደጊያ ግብአቶችን በጊዜው፣ በአግባቡ፣ በበቂ ሁኔታ አለማቅረብ ይመለከታል። ለምሳሌ ምርጥ ዘርን ብንመለከት እኔ በደንብ የማውቀውን አሁን የሚመረተው I think ከ15 ከ16% በላይ አይሸፍንም። የምግብ ስርዓቱ food system ኡን chain ኡን እዚህ I think የ food system ሰዎች አያለሁኝ። ስርዓቱን በተመለከተ በተለይም የ infrastructure ቅድም ፕሮፌሰር ደገፋ ሲል የነበረው አብዛኛው የምናመርተው ምግብ በጊዜው process ካልተደረገ፣ በጊዜው የ market infrastructure ከሌለው ሊበላሽ የሚችል ነው እና የ post harvest loss ኣችን እስከ 30% ይደርሳል ይባላል። በተለይ ደግሞ በእንዳሁኑ አይነት ጊዜ ከዛ ከፍ የሚል ይመስለኛል። እና ይሄ የ food system ኡ ወይንም የምግብ ስርዓቱ አለመጎልበትና ኢንዱስትሪዎች፣ ምግብ ነክ የሆኑ ኢንዱስትሪዎች አለመጨመር ከፍተኛ ችግር ያለበት ይመስለኛል። ሌላው I think በህዝብ ብዛት የተነሳ እና ከአስተራረስ አችን ዘይቤ የተነሳ የመሬት መጎሳቆል እጅግ በጣም በከፍተኛ ደረጃ የምግብ ማምረትን ቀንሶብናል። ለምሳሌ I think ዶክተር ፍሬው የሚያውቀውን ቦታ ልናገር እና እኔም ስሰራበት የነበረው ጎጃም ውስጥ በአብዛኛው ገበሬ ከጤፍና ከስንዴ ከገብስ እየወጣ ወደ ባህር ዛፍ እየቀየረ ነው። ምንድን ነው የሚል ጥናት ሲመጣ አብዛኛው የዛ አካባቢ አፈር አሲዳማ በመሆኑ ምግብ ማብቀል አልቻለም። መጎሳቆል አንዱ ይሄ ነው። ሁለተኛው መጎሳቆል Lower አዋሽ ብትሄዱ፣ Middle አዋሽ ብትሄዱ ብዙ የመስኖ ቦታዎች ጨዋማ እየሆኑና በአሁኑ ሰዓት estimated value ከ3,000 በላይ መሬት ከምርት ውጭ ሆኗል ነው የሚባለው። እና ሰባተኛውና የመጨረሻው በእኔ እምነት የአርሶ አደሩና የአርብቶ አደሩ እና የግሉ ሴክተር የኢኮኖሚ አቅም አለመኖር፣ subsistence የሚለውን ለማድረግ እነዚህ ምክንያቶች ናቸው በእኔ እምነት። እነዚህ ደግሞ በጣም የተወሳሰቡና አንዱ ለአንደኛው ግብዓት የሚሆኑ ናቸው የሚል እምነት አለኝ። አመሰግናለሁ።
እሺ፣ በጣም እናመሰግናለን። በዚሁ ወደ ሁለተኛ ተከራካሪ ወደ ዶክተር ዳዊት እመልሳቸዋለሁ። ምናልባት ክርክር ስለሆነ ዶክተር በላይ ካነሷቸው point ኦች የማትስማማባቸው፣ የምታጠናክራቸው ነገርም ካለ ክርክር እናስመስለው።
አመሰግናለሁ። I think professional background ኣችንም ስለሚለያይ ጥሩ የሆነ synergy ይፈጥራል ብዬ አስባለሁ። እነዚህ መንስኤዎች ላይ ያሉኝን አስተያየቶች ሳቀርብ በሶስት ከፍዬ ማየት ፈልጌያለሁ። አንደኛው ከዚህ ከምርት ምርትና ምርታማነት ጋር በተያያዘ እንደ ምንጭ ወይም እንደ ምክንያት ይሆናሉ የምላቸውን ነው የማነሳው። በሁለተኛ ከዚህ ከግብይት ጋር በተያያዘ እንደ መንስኤ ይሆናሉ የምላቸውንና በሶስተኛ ደረጃ ከፖሊሲና governance የምንለው የአፈጻጸሙ ሁኔታ ጋር በተያያዘ I think ፕሮፌሰር በላይ ካነሳቸው ጋርም አብረው የሚሄዱ ናቸው። እንግዲህ አንዳንዶቹ ፕሮፌሰር በላይ mention አድርጓቸዋል። ምናልባት በ context ማሳየቱ ጥሩ ነው ብዬ አስባለሁ። ከምርትና ምርታማነት ማነስ አንጻር እንግዲህ አንዱ ትልቁ ምርትና ምርታማነት ማነስ መሆኑ ነው። እንግዲህ ይሄ የሆነው ቅድም እንደተባለው መሬትን በአግባቡ አለመጠቀም፣ ግብአቶችን በአግባቡ ካለመጠቀም ከነዚህ ጋር የተያያዙ ናቸው። ሌላው በተለይ የምርት ስርዓታችን በባህል የምናውቃቸው ምርቶች ላይ ተመርኩዞ የመሄድና more ይሄ intensify ለማድረግ የሚያስችል የአመራረት ስርዓት መምራት አለመቻል ነው። ለምሳሌ በቅርቡ አንዳንድ የምንሰራቸው ስራዎች አሉ። የተስማሚነት ጥናቶች ለተለያዩ ሰብሎች፣ ለተለያዩ የግብርና ምርት ሊሆኑ የሚችሉ እና አሁን ባለው ሁኔታ ስናይ የሆነች niche አንድ ቦታ ላይ ይመረት የነበረ ግን ብናሰፋው፣ በእውቀት ብንመራው ብዙ ቦታ በጣም ምርታማና የምግብ ዋስትናን ሊያረጋግጥ ይችላል ብለን ሊያረጋግጥ የሚችሉ ያልተስፋፉ ብዙ ነገሮች አሉ። እንደ ምሳሌ ባነሳ እንግዲህ ስለ ሩዝ ቅድምም አንስቼላችኋለሁ፣ እንዳትቀየሙኝ። ሩዝ ሩዝ የምለው ብዙ ሩዝ ላይ ስለሰራሁ ነው። በ70ዎቹ ነው ሩዝ ኢትዮጵያ ውስጥ introduced የሆነች በአንድ North ኮሪያዊ። ይሄ ፎገራ የሚባል ከጣና በላይ ያለ አካባቢ በጣም በረሃብ የሚጎዳ፣ እኔ ጥናት ስጀምር የ WFP ድንኳን እዛ ነበረ እና ሩዝ introduced የሆነችው እዛ wild rice አይቶ ከሀገሩ። አሁን X ጅግና ትባላለች ዝርያዋ። ጅግና የተባለችው ጅግና የምትባል ቀበሌ ነው ያ North ኮሪያዊ ሰራ የነበረው እና ዝርያው ስሙ ስለማይታወቅ X ጅግና፣ ገበሬ X ጅግና ይላታል። Still በጣም በጣም preferable የሆነ እንትን ነው፣ ዝርያ ነው። እና ያን ዝርያ introduce ሲደረግ የዛ አካባቢ ገበሬ totally ነው የተቀየረው። አሁን እዛ አካባቢ ያለ ገበሬ water pump የሌለው በአመት ሁለቴ ቢያንስ የማያመርት ገበሬ የለም። በኋላ በሌላ ችግር እመጣለሁ። ለሌሎቹም እንደዚህ ሰራንና የቅመማ ቅመም፣ የብዙ እንደዚህ አይነት ሰብሎች፣ አሁን በቅርቡ አንድ ያጠናነው ካካኦ East Africa አይመረትም እና የኢትዮጵያ ግብርና ምርምር ኢንስቲትዩት variety register አድርጓል ቴፒ ምርምር በሚባል ምርምር ማዕከል እና እስካሁን አልተስፋፋም። እና ምን potential አለን ብለን እስቲ ለዛ የት ላይ ሊመረት ይችላል የሚለው ሲታይ በጣም የሚያስደንቅ ሰፊ ተስማሚ ቦታ አለ በሀገር በሁሉም አቅጣጫ በሀገሪቱ። ስለዚህ አንዱ የምርትና ምርታማነት እንደዚህ አይነት ነገሮችን ቅድም የተነሳው ከስንዴ ከገብስ ውጭ ከጤፍ ውጭ የማይመረትበት አካባቢ ሌሎች ተጨማሪ ነገሮች ቢሄዱ ከዚህ ከ agronomy የሚባለው ስርዓት ጋር ሲያያዝ ውጤታማ የሆነ ምርትና ምርታማነትን ማምጣት። ስለዚህ ያንን አለማድረጋችን አንዱ ትልቁ መንስኤ ነው የሚለው እንዲነሳልኝ ምርትና ምርታማነት። ሌላው ያው ከዚህ ጋር የተያያዘው የመስኖ ሁኔታ በጣም ትልቅ ስራ የሚያስፈልገው ነው። ምን ያህል ያለንን የመስኖ አቅም እየተጠቀምን ነው የሚለው ቢታይ በጣም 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 የሚያሳዝን ነው። Even አሁን በኢንቨስትመንት ደረጃ invest ተደርጎባቸው ከአልዌሮ ጀምራችሁ እስከ ርብ የሚባል ከታች ብትሄዱ ምን ያህል እየተጠቀምንባቸው ነው የሚለው በጣም ነው የሚያሳዝነው። ስለዚህ የዚህ የመስኖ ልማቱ በጣም በጣም የተዳከመ መሆኑ አንዱ ምንጭ ነው ብዬ እኔ personally አምናለሁ። ሌላው ቢቀር በኋላ እንዲያው አስተዳደሩ ላይ ይደረብብኛል እንጂ መስኖ ልማት በግብርና ሚኒስቴር ነው ወይስ በውሃና ኢነርጂ ስር ነው የሚለው፣ small scale irrigation በግብርና ነው፣ large scale irrigation በዛ ነው እየተባለ pull push አለ። ያው honestly መነጋገር ስላለብን ማለት ነው። እና ይሄ ከ governance ኡ ጋር በኋላ የሚያዝ ነው። ግን አንዱ የመስኖ ሁኔታ ሊታይ የሚገባው ነው። ሌላው ትንሽ ቅድም ፕሮፌሰር ነካ ያደረገው የ post harvest loss ነው። አንድ ጥናት አጥንቼ ነበር እና እኛ ሀገር cite የሚደረገው የ post harvest loss የሆኑ ሰዎች በ60ዎቹ የሰሩት ጥናት ተመርኩዞ ነው የሚሰራው cite የሚደረገው። እና በ70ዎቹ የሚያጠና cite ያደርገዋል ያንን፣ በ80 ያለው ደግሞ 70 ያለው cite ያደርጋል። Still ያን 30 አካባቢ ነው ምናምን እያለ ነው የምንሄደው። የመንግስት እቅዶች ላይ ይታቀድ ነበር። ከ30 ወደ 25 እናመጣ ነበር። Recently ያ ጠፍቷል። ተቋማዊ አደረጃጀቱም የለም። እና አንዴ የ CSA ሄጄ ጠይቄ ነበር። ለምንድን ነው የማይሰራ ይህን ነገር estimate የማታደርጉ ብለን ስንጠይቅ Council of Ministers በ2006 አጽድቋል። በየ5 ዓመቱ ፕሮግራም ሆኖ assess እንዲደረግ፣ ምክንያቱም ችግራችንን ካላወቅን መፍትሄ መስጠት ስለማንችል ማለት ነው። ድሮ የ post harvest ስራ በግብርና በምርምር ራሱን የቻለ structure ነበረው። በግብርና ሚኒስቴር ራሱን የቻለ structure ነበረው። At some point ያው restructuring እኛ ሀገር ባህል ስለሆነ የለም። አሁን በሙያው የት እንዳሉ ልናገር አልችልም። እና post harvest loss በጣም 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 ከፍተኛ ነው። እና ቅድም ያነሳውላችሁ የፎገራ አርሶ አደር በ2021 እንግዲህ እንዳልኳችሁ ከሩዝ ቀጥሎ ቲማቲም እና ሽንኩርት ያመርታሉ። የገበያ ስርዓቱ አልነበረም እና በ2021 January ላይ በፈረንጆቹ 2 ብር ገባ። ሁሉም ነገር መቆፈሪያው ይሄ እንትን ብሎ market ማድረጉ ከ2 ብር በላይ ያስወጣ ነበር። Published የሆነ article ነው የምነግራችሁ። ሁሉም ገበሬ እንግዲህ ውሃ የሚያጠጡት በፓምፕ ነው። ተሰልፈው fuel ገዝተው ማለት ነው። ሩዝ መዝሪያ ሰዓት ደረሰ። ማዳበሪያ ያረጉት አረሱትና ቲማቲሙን ሽንኩርቱን ማዳበሪያ ያረጉት። ያ የሆነው በዛን ሰዓት አዲስ አበባ ውስጥ ከ30 እስከ 40 ብር ነበር ሽንኩርት። So ይሄ የዚህ የ post harvest loss ኡ አሁን ከዚህ ጋርም ሊያያዝ ስለሚችል ነው። ከ marketing ጋርም አሁን ላነሳ የፈለግኩት ከ marketing ጋርም የግብይት ስርዓታችን ቅድም እንደተባለው የግብይት ስርዓታችን በጣም በጣም ደካማ ነው። እንግዲህ አንዱ transform ያደርጋል ብለን እናስብ የነበረው የኢትዮጵያ Commodity Exchange ነው። ያሳልጣል። በተለይ ቅድም የተነሳው ይሄ small scale farmer aggregation ፈጥረው efficient የሆነ የ marketing system surplus ካለበት ወደ deficit ያለበት የሀገሪቱ ቦታ ይሄዳል ተብሎ ነበር የሚታሰበው። ግን ይሄ አሁንም በሀገራችን ደረጃ አይደለም ምርጥ ዘር ኢትዮጵያ ውስጥ እጥረት አለ። 16% ተባለ፣ ሰምታችኋል። በየአመቱ ምርጥ ዘር ያጥራል። የግብይት ስርዓቱ ነው። እና እንግዲህ ምን ያህል አሁን ምርጥ ዘር መጠቀም ቢያንስ ከ20 እስከ 40% ምርታማነትን ይጨምራል። ምርጥ ዘሩ ግን ያ ተመርቶ ያድራል። እና ይሄ የግብይት ስርዓታችን አንዱ ሊጠናከር የሚገባው ነው። ስለ governance ኡ ብል ይፈቀድልኛል?
በኋላ።
እሺ ነው።
እንትናችን እንድንሄድ ማለት ነው። Thank you ዶክተር ዳዊት። አሁን ወደ አቶ ሳለ እንሄዳለን። ወደ መንስኤዎቹ የተነሱ ጉዳዮች ካሉ ብዙ መደጋገም አያስፈልገንም። በዚህ በ civil society እይታ መንስኤዎቹን ለየት ያሉ መንስኤዎች ከተጠቀሱት ውጭ ካሉ እነሱ ላይ focus ብታደርግልን ደስ ይለኛል።
እሺ፣ anyway briefly ሄድበታለሁ፣ ብዙ አላብራራም፣ ምክንያቱም የተብራራ ነገር ስለሚሆን። በነገራችን ላይ ዶክተር ዳዊት መሳተፍክን ሳላቅ እኔ የ rice value chain ፕሮጀክት ላይ ተሳትፌያለሁ፣ manage አድርጌያለሁ ወረታ እዛ ፎገራ plain ላይ። እና ገርሞኛል። እቺን XGB ን ስታነሳ እኔ አላውቅም ነበር አንተ መሳተፍክና
ጥሩ አጋጣሚ ነው ለመተዋወቁ ማለት ነው።
እንግዲህ ለእኔ ይሄ ለዚህ መንስኤዎቹ ምንድን ናቸው ለዚህ ለ food insecurity ተብሎ ለተነሳው ነገር እኔ በዋነኛነት ማስቀምጠው ያለን internal conflict፣ በተለይ በእነኚህ በተወሰኑ ዓመታት ያለው ሁኔታ really productive labor ኡን ራሱ ወደ unproductive labor እየቀየረ ያለበት ሁኔታ ነው ያለው እና I think እሱ stress መደረግ ያለበት ነገር ነው ብዬ አምናለሁ። ሁለተኛው ያው ቅድም የተባለውን አልደግምም። ይሄ የ population pressure ከ carrying capacity ከ land carrying capacity በላይ መሆን፣ በ rainfed agriculture ላይ በጣም dependent መሆናችን እሱም ራሱ ትልቅ ችግር አምጥቷል። አንዳንዴ ምናልባት እንደምታውቁት "It doesn't matter if it is raining here, if it is raining in Canada" የሚባለው፣ ካናዳ እስከዘነበ ድረስ ያን ያክል ነው dependency syndrome ኡ እንትን ያደረገው food insecurity areas ላይ እና እሱ እንደ አንድ ትልቅ ችግር የሚወሰድ ነው። የ climate change already የተነሳ ነገር ነው። Deforestation ኑ፣ degradation ኑ፣ እሱን በተለይ degradation ኑና erosion ኑ ላይ አንድ ጥናት ያየሁት ነገር ምንድን ነው? Survey ነው ሀረርጌ ላይ የተካሄደ፣ በ15 ዓመት ውስጥ እስከ 72% የ barley production ቀንሶታል erosion እና ይሄ በጣም በጣም ትልቅ እይታ ነው። ሌላው ምንድነው እዚህ factor ኦቹ ጋር መታየት አለበት ብዬ የማስበው free grazing program። ይሄ ብዙ ጊዜ እኔ ምናልባትም በ environmental rehabilitation ላይ ብዙ ፕሮጀክቶች ላይ ተሳትፌያለሁ እና ያለው የ free grazing problem በየአመቱ የሰራነውን rehabilitate ያደረግነውን watershed በሙሉ እንደገና እያፈረስን እንደገና የምንጠግንበት ሁኔታ ነው እየተፈጠረ ያለው እና ይሄ ከዛ ጋር በተያያዘ እንደ የ KfW some program ላይ ነው ተሳትፌያለሁ እና እዛ ጋር ያየሁት ነገር ምንድን ነው? The best model watersheds ብለን ወደ 25 26 ከሰራን በኋላ ፕሮጀክቱ phase out አድርጎ ስንመለስ ከተወሰኑ ዓመታት በኋላ ከትንሾቹ በስተቀር በአብዛኛው ጠፍቶ ነው ያገኘነው እና ይህ ደግሞ በአብዛኛው የዚህ የ free grazing problem ኡ ያመጣው ችግር ነው። ግን ብዙም እይታ ያልተሰጠው፣ ትኩረት ያልተሰጠው ሁኔታ ነው። ሌላው የዚህ የ value chain ጉዳይ ነው። በተለይ export market ላይ የሚገቡ commodities like coffee ላይ ትልቅ ትልቅ ተጽዕኖ አምጥቷል። የምንሸጠው እንደተመረተ raw product ነው፣ raw commodity ነው፣ like raw bean ነው እኛ የምንሸጠው ቡና ነው። ነገር ግን እንደነ ጀርመኒ ያሉ አሁን ሀገሮች importer ሆነው፣ produce ሳያደርጉ importer ሆነው ወደ 68 ቢሊዮን ዶላር በየዓመቱ ከ coffee value chain ሲያገኙ የአፍሪካ coffee importers ማነው producers ስምንቱ ሀገራት ማለት ነው አንድ ላይ ወደ 24 ወደ 2.4 ምናምን ቢሊዮን ዶላር ነው የሚያገኙት እና you can see ያኛው 6.85 ቢሊዮን ዶላር ጀርመን ሲያገኝ due to value chain ነው፣ ሌላ ነገር አይደለም። እኛ ያን ያክል የምናገኝበት ሁኔታ ነው ያለው። ይሄም ብዙ የአፍሪካ ሀገሮች አንድ ላይ ሆኖ ነው፣ የኛ ብቻም አይደለም። ሌላው livestock sector ላይ እኔ ብዙ attention የተሰጠው ነው ብዬ አላስብም። ያው livestock ላይ እንደምታውቁት እኛ በቀንድ ከብት አንደኛ ነን አፍሪካ ውስጥ፣ ምናልባትም ደግሞ በዓለም ደረጃ እስከ 10ኛ ነን እንላለን። ግን ከቀንድ ቁጥር የዘለለ ነገር የለንም እና እዛ ላይ ትልቅ የትኩረት ማነስም ስላለ ነው ብዬ አስባለሁ። ሌላው የዚህ sluggish movement፣ surplus produce ከተደረገበት ቦታ deficit ወዳለበት ቦታ የሚሄዱ ሁኔታ production ኣችን በጣም በጣም እይታ የጎደለው፣ ይሄ የተለያዩ ምክንያቶች ሊኖሩት ይችላሉ። ግን እሱ በራሱ ትልቅ ትልቅ ችግር መሆኑን መግለጽ እፈልጋለሁ። ሌላው ምንድነው? የ small land holding ይሄ redistributed ሲሆን again and again እያንዳንዱ household ላይ የደረሰው ትንሽዬ መሬት ምናልባትም አንዳንዴ አንዳንድ ጽሁፎች ላይ እንደውም starvation plots እያሏቸው ነው እና በጣም በጣም በትልቁ የ food security ን ሁኔታ affect ያደረገበት ሁኔታ አለ እና ምናልባትም አንድ Save the Children UK ያጠናው ጥናት የሚያሳየው ምንድን ነው? ከ rural household security ጋር በተያያዘ family size፣ farm size እና access to draft power በጣም በጣም ወሳኝ ነገሮች መሆናቸውን የሚገልጽ ጥናት ወጥቷል። ሌላው እንግዲህ ያው traditional backward የሆነ farming system ሁሌ በበሬ የምናርሰው ነገር አለ እና እሱ ብዙ ጊዜ የሚያርሳት የመሬት depth ከ25 እስከ 30 ሴንቲሜትር በታች አትወርድም። በየአመቱ እሷ ነች የሚያርሳት እና ይሄ ምንን ይፈጥራል? በተደጋጋሚ በሚታረሱበት ሰዓት proper layer ይፈጥራል። ምናልባትም eroded የሆነ መሬት ላይ አይታችሁት እንደሆነ አንዳንዴ ጠፍጣፋ የሆነ እንትን ነገር ታያላችሁ። ያ የ water infiltration rate ኡንም ይቀንሳል። At same time ደግሞ የ root penetration ኑን በመቀነስ yield እንዲቀንስ የሚያደርግበት ሁኔታ አለ እና ይሄ ደግሞ ከ food security ው ጋር ተያያዥነት ያለው ነገር ነው። ሌላው እንግዲህ limited የሆነ የ off farm activity ነው ያለን፣ የ off farm employment opportunity ነው ያለን። ይሄ ደግሞ ሰዎች ከዛች እርሻቸው ማግኘት ካልቻሉ ሌላ option እንኳን አግኝተው ምናልባትም ከዛ ከ rural area የሚወጡበትን ሁኔታ የቀነሰበት ሁኔታ ነው እና እነኚህ ችግሮች በዋነኛነት ለምግብ ዋስትናው ችግር መባባስ ምክንያት ሆነዋል ብዬ አስባለሁ። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። እንግዲህ list ኡ እንዳዳመጣችሁት ረዥም ነው። በተለይ በ national፣ regional፣ sub regional እስከ household እና እስከ individual ብናወርደው list ኡ እጅግ በጣም ረዥም ነው። እያንዳንዱ ተከራካሪ ካለው research experience፣ ከስራ experience ብዙ list ሰጥተውናል። በኋላ ጎደለ፣ ይሄ ቢጨመር ጥሩ ነው፣ ይሄ ነው እንደውም በጣም መታየት ያለበት የሚለውን ቤቱም ያነሳል ብዬ አስባለሁ። ምናልባት ከተማና አርብቶ አደር አካባቢ ምናልባት ሰዎቹ ከሙያቸው አኳያ ሊሆን ይችላል። የከተማ የምግብ ዋስትና አለመረጋገጥ፣ አርብቶ አደር አካባቢስ ምንድን ናቸው? እንዲሁ livestock ትንሽ ትንሽ ነካ ተደርገዋል፣ ግን የየራሳቸው feature አላቸው። ያው ዞሮ ዞሮ የኢትዮጵያ ብለን ስለጠየቅናቸው አብዛኛው ከ78% ሕዝብ በላይ ያው ገጠር ነው ያለው፣ ግብርና ላይ ነው ያለው። ዋናው የምግብ ዋስትና አንቀሳቃሹ ያለው እዛ ስለሆነ ነው። በኋላ discussion ኦቻችን ላይ ከተማ አካባቢስ፣ አርብቶ አደር አካባቢስ የሚሉትን መንስኤዎች ልንጨምር በ discussion ኣችን እንችላለን። ችግሮቹ እንግዲህ ሲዘረዘሩ የሶስተኛ ጥያቄያችን ግማሽ መልስ ተመልሷል ማለት እንችላለን። ሶስተኛው ጥያቄያችን ትንሽ ትንሽ ይነግሩናል እያንዳንዱ ተከራካሪ፣ የምግብ ዋስትናን ለማሻሻል ምን መደረግ አለበት የሚል ጥያቄ ነው ያዘጋጀነው። እንግዲህ ድርቅ ካለ ወይንም ከአየር ንብረት ለውጥ ጋር የተገናኘ ችግር ካለ ለሱ ምን ምን መደረግ እንዳለበት በፖሊሲም፣ በስትራቴጂም፣ በ implementation ም እንደዚሁም ደግሞ dependency syndrome እንደ አንድ factor ለምሳሌ ተጠቅሷል። ያንን ለመቀነስስ ምን መደረግ አለበት የሚል ነውና ሰሞኑን እንደውም አንድ ትልቅ የመንግስት ትኩረትም ተረጂነትን እንዴት መቀነስ እንችላለን የሚል ጉዳይ ነው። ወይንም ተረጂነትን ለመቀነስ በሀገር ደረጃ ምን ማድረግ አለብን የምግብ ሉዓላዊነታችንን ለማረጋገጥ የሚል ነውና እያንዳንዱን ተከራካሪ እዚህ ላይ አንድ ሶስት ሶስት ደቂቃ ነው የምሰጣችሁ እዚህ ላይ፣ ምክንያቱም list ኡ ያው ስለሚታወቅ ማለት ነው። ከፕሮፌሰር በላይ ጀምራል።
እሺ፣ አመሰግናለሁ። እንደ መጀመሪያዎቹ ጥያቄዎች ከጎኔ ዶክተር ዳዊት agricultural economist ስላለ ኢኮኖሚክስን የሚመለከተውን ወደ እሱ እየተውኩ እኔ ከ agronomy ና ከ environment አኳያ የማየውን ነው የምናገረው። ቅድም እንዳልኩት የኢትዮጵያ ግብርና፣ የኢትዮጵያ የምግብ ዋስትና በጣም በተቆላለፉ ችግሮች፣ ከሴክተሩ ውጭ ባሉ ችግሮች የተለያዩ ባለድርሻዎች የሚጫወቱበት እጅግ ውስብስብ ችግር ያለበት ነው የሚመስለኝ። ስለዚህ አንዱ ለማሻሻል የግብርና በፖሊሲ በጥናት በተደገፈ ፖሊሲና institutional አደረጃጀት የተደገፈ ማበረታቻ ቢደረግ። ምን አይነት? አንደኛ የግብአት ድጎማ subsidy ድሮ ነበር፣ አሁን ቆሟል። ብዙ አውሮፓ ሀገሮች አላቸው፣ ብዙ የኤሽያ ሀገሮች አላቸው። ግን World Bank ንና IMF ን ሰምተን subsidy አቋረጥን። ይሄ ሊታሰብበት የሚገባ ጉዳይ ይመስለኛል። ሁለተኛ የግብርና መሰረተ ልማትን ማሳደግ ቅድም እንደተባለው ነው። የ infrastructure ከግብርና ጋር የተያያዙ agro based industry ን የማስፋፋት፣ የመንገዶችን ብዙ ሳልደግመው ጊዜ እንትን ስላለ። ሶስተኛ ምርምርና ልማትን በእውቀትና በክህሎት እኔ እንዲመሩ ማድረግና በተለይ extension ኑን ጨምሮ ከፖለቲካው መነጠል በጣም አስቸጋሪ ነው። እንደ agronomist የፖለቲካ system ኡን የሚሰራ DA የልማቱንም ለመስራት እጅግ በጣም ፈተና ውስጥ ነው የሚገባው። ሁለተኛ በተለያዩ institution including የከፍተኛ ትምህርት ኮሚሽንን፣ የከፍተኛ ትምህርት ተቋማትን ጀምሮ በእውቀት፣ በልምድ፣ በሳይንስ የሚመሩ ተቋማትን ማድረግ። ሶስተኛ የዚህ የተፈጥሮ ሀብት ሁሉም ነገር ከ market ና ከ infrastructure ቀጥሎ ኢትዮጵያ በጣም ትልቅ ችግር ውስጥ ያለ ነው የተፈጥሮ ሀብት መጎሳቆል ነው። ይህንን ለመንከባከብ በእያንዳንዱ agro ecology ና ስርዓተ ምህዳር ተስማሚ የሆኑ የተፈጥሮ ሀብት እንክብካቤ ወይንም የ watershed management ኦችን በአግባቡ በተጠና መልክ ቢሰራ። አሁን ያለው የተፈጥሮ ሀብት አሰራር፣ በነገራችን ላይ የጮቄ experience ን አንድ ልንገራችሁና ትንሽ እንትን እንዲሆን፣ የተፈጥሮ ሀብት ሲሰራ በ DA ውና በገበሬው መካከል negotiation ነው የሚደረገው። ካለው የመሬት ጥበት የተነሳ ገበሬው እርከኑ ሰፋ ሰፋ እንዲልለት ሲፈልግ፣ DA ው ደግሞ በተማረው በ manual ኡ መሰረት ነው። ስለዚህ negotiation ነው። ያ negotiated የሆነ የእርከን አሰራርና የ watershed አሰራር adaptation መሆኑ ቀርቶ maladaptation የሚሆንበት ብዙ I think ወንድሜም ብዙ ተናግሮታል። ይህንን ጊዜ ቢኖር በጣም ላሰፋው እችል ነበር። ሶስተኛው እኔ የምርምርና የ extension ስራዎችን በእውቀት ስነ ምህዳርንና የግብርና ስርዓትን ያማከሉ እንዲሆኑ ማድረግ። በተለይ ኢትዮጵያ በጣም heterogeneous የሆነች፣ በብዙ መንገድ ከባህል ጀምሮ ካፈሩ ካየሩ ጀምሮ የተለያዩ ስለሆኑ extension system ኡንም ምርምሮችንም የማጠናከርና የግብርና ግብአቶች፣ አሁንም boldly የምናገረው በተለይ ኢትዮጵያ በግብርና ግብአቶች በአብዛኛውን ማዳበሪያና pesticide፣ ይሄ የጸረ ተባይ መከላከያ ከውጭ ስለሚመጣ hostage ኦች ሆነናል በውጭ ሀገር። ስለዚህ አገር ውስጥ የሚመረትበት፣ ለምሳሌ ማዳበሪያን በሙሉ ልብነት የምናገረው ብዙ ጥሬ material ኢትዮጵያ ውስጥ አለ። ከጋዙ ጀምሮ፣ የከሰል ጀምሮ፣ የነ ፖታሽየም እጅግ በጣም ብዙ እንትን አለ። ስለዚህ ቅድሚያ ሰጥቶ ልክ እንደ አገራዊ ይሄ በአገር አደጋ ውስጥ በምትገባበት ደረጃ አይነት ታይቶ ኢትዮጵያ ማዳበሪያንና ምርጥ ዘርን ራሷን የምትችልበት መንገድ ቢፈለግና በ institution ደረጃ ደግሞ ብዙዎቹ በተለይ ምርትንና ምርታማነትን ለማሳደግ የነበሩ የተቋሞች አንዳንዶቹ ፈርሰዋል፣ አንዳንዶቹ weakened ሆነዋል፣ አንዳንዶቹ ቶሎ ቶሎ ነው የሚቀያየሩት። ስለዚህ ይህንን የቁጥጥር አገልግሎትንና inspection regulatory service ኡን ማዘመንና በእውቀት እንዲመራ ቢደረግ አሁን ካለን የምግብ ዋስትና እና ካለን የተፈጥሮ ሀብትና በተለይ እግዚአብሔር የሰጠን ጸጋ አኳያ በብዙ መንገድ ማሻሻል የሚቻል ይመስለኛል። አመሰግናለሁ።
እሺ፣ እናመሰግናለን ፕሮፍ በላይ። ወደ ዶክተር ዳዊት እንሄዳለን።
አመሰግናለሁ። እንዴት አድርጌ እንደማቀርበው ትንሽ፣ ምክንያቱም የተነካኩም አሉ። የምጀምረው ግን ያለንን አቅም አውቆ ለሁሉም የ agricultural subsectors equal emphasis የሚሰጥ ስርዓት መገንባት ያስፈልጋል። አሁን ቅድም የ livestock sector የተባለው ከ resource allocation ጀምሮ ሰብል ላይ ደግሞ ስንዴና በቆሎ ላይ base ያደረገ ነው። ስለዚህ አንዱ ያ ነገር መታየት አለበት። ሁሉም equal emphasis የሚያገኙበትን። ያ ሲሆን ደግሞ ቅድም እንደተባለው አሁን ባለው አሰራራችን በ development ደረጃ ለሶስት ተከፍሎ ነው የሚታየው። አርብቶ አደር፣ የምግብ ዋስትና የተረጋገጠላቸውና ይሄ ቅድም ያልኳቸው የሶስቱ ነው። በምርምር ደግሞ አራት agro ecology ብለው ነው research develop የሚደረገው። Normally ግን ሀገራችን እንግዲህ 48 አካባቢ agro ecology ነበር የተባለው። አሁን ወደ 32 ግብርና recognize የሚያደርገው 32 agro ecology አለ። From typical temperate እስከ typical የቆላ agro ecology ማለት ነው። Anything that grows everywhere in the world እዚህ ሀገር መብቀል ይችላል። አሁን ለምሳሌ የአትክልት ዘር almost 100% import ነው የምናደርገው። ቅድም ህንድ ያልኳችሁ የሽንኩርት ዘር አንዴ Bombay Red የሚባል አልክም አለች እና ሽንኩርት ጉድ ፈልቶ ነበር ኢትዮጵያ ውስጥ፣ ይሄ ከ sovereignty ጋር የተያያዘ። ግን በምርምር ደረጃ ሁሉም እነዚህ የቅዝቃዜ ወቅት ፈልገው በሁለተኛ ዓመት የሚያብቡና ምርት የሚሰጡ አትክልቶች ኢትዮጵያ ውስጥ መመረት ይችላሉ። ባሌ Mountains፣ እሳቸው የሚያነሱት ጮቄ የሚባለው ብዙ ቦታዎች ያን አሁን address ማድረግ አለብን ማለት ነው። ስለዚህ የሚሰሩ ስራዎች የ agro ecology ን base ያደረገ፣ የ societal setup ኡን base ያደረገ መሆን አለበት። ከዚህ ጋር ተያይዞ አንድ የሰራነው ስራ ነበር። የምርምርና የከፍተኛ ትምህርት ተቋማት ስርጭትን አይተን ነበር። Almost በሁሉም የሀገሪቱ ዞን ቢያንስ ሁለት አለ። እዛ ውስጥ ያሉ በተለይ የከፍተኛ ትምህርት ተቋማት፣ ይቅርታ እንግዲህ፣ ብዙዎቹ fully engaged ናቸው ማለት በጣም ይከብዳል። እና አንዱ እንደው እንደ case ባነሳው ምሳሌ ይሆናል ብዬ ነው። ቅድም ያነሳሁላችሁ ሽንኩርትና ቲማቲም ሲታረስ የባህር ዳር ዩኒቨርሲቲ agricultural faculty ው ያለበት ቦታ ላይ ነው እና ወደ 30 PhD ያላቸው ፕሮፌሰሮች ሁሉ ያሉበት ነው። They had no means to support these farmers with knowledge, with skill። እና የ knowledge institute፣ የ private sector ተቋማት፣ የመንግስት ተቋማት፣ ያው እኛ ሀገር ያው ተረጂም ስለሆን የልማት አጋራትንም ጨምሮ የሚያናብብ ስርዓት መፈጠር አለበት። ይሄንን ከየት አወቅከው ብትሉኝ ያው ከቫግኒንገን ብዙ link ስላለኝ፣ የዛም ዩኒቨርሲቲ እንትን ስለሆንኩ፣ Dutch Golden Triangle የሚባል አለ። Seamless relation ያለው private sector፣ መንግስት እና knowledge institute። እና አንድ የገጠመኝን ብነግራችሁ የሆነ ህንፃ ተገንብቶ የ livestock group ነው፣ የ animal sciences group ነው አሉኝ። እና እንዴት በአንዴ ማን ሰራው ሲባል ዩኒሊቨር የሚባለው ታውቁት ከሆነ የቅባት ምናምን የሚሰራው the whole ህንፃውንና facility ውን laboratory equipment ኡን የገነባው ዩኒሊቨር ነው። ለማ ለዩኒቨርሲቲው። ዩኒቨርሲቲው core funding አለው ከመንግስት፣ በራሱ ደግሞ ቢዝነስ ይሰራል። እንዴት ያንን ሲያደርጉ ምን ያህል private sector ኡ ከ knowledge institute ጋር ተናቦ እንደሚሰራ የሚያሳይ ነው። እና አሁን ቅድም ስላችሁ የነበረው ይሄ suitability map ሰራን ያልነውን ወደ መሬት እናውርደው ካልን ይሄንን የሰው ኃይል ከግብርና ተቋማት ጋር፣ ከከፍተኛ ትምህርት ተቋማት ጋር፣ ከግል ባለሀብቱ ጋር ተናቦ ካልተሰራ 32ቱን agro ecology እንዴት address እናደርጋለን ብሎ ማሰብ ከባድ ነው። እነ ፕሮፌሰር ምርጥዘር እያሉ እንዲህ አይነት ዘር እኮ እዚህ ቦታ ሄዶ አልበቅል አለ ይባላል። የራሱ ያልሆነ agro ecology ስለሚሄድ ነው፣ ዘር ዘር ስለሆነ ማለት ነው። እና ይሄ በደንብ ቢታይ የሚለውን ነው። ሌላው መጨረሻ ላይ የማነሳው ብዙ ጊዜ የምግብ ዋስትና ፕሮግራሞቻችን ሲሰሩ ያው እንደምታውቁት ከተለያየ ሀገር benchmark ተደርጎ ከአፍሪካ፣ ከኤዥያ፣ ከበለጸጉ ሀገራት። ግን ያ ወደ benchmark ተደርጎ ወደ እኛ ሀገር ሲገባ the basics benchmark አይደረግም። Why it is successful there የሚለውን ከ cultural setup፣ ከፖሊሲ አፈጻጸም detail አይቶ እና ካለ ደግሞ አገር በቀል እውቀት ጋር ተናቦ ያ benchmark የተደረገው ፕሮግራም ወደ እኛ ሲቀረጽ ይሄንን አካቶ መቀረጽ እንዳለበት ማሰብ ያስፈልጋል። ለምን at the end of the day ያለን resource፣ ያለን የሰው ኃይል፣ ያለን culture፣ culture ን መርሳት የለብንም። የፖሊሲ አፈጻጸም አቅም፣ የ technological level ኣችን ሁሉ ተካቶ ስለሆነ እነዚህ ነገሮች የምግብ ዋስትና ፕሮግራሞች ሲቀረጹ ይሄን አካቶ ቢሆን ጥሩ ነው። አሁን PSNP ይሄን ያህል በአመት graduate ያደርጋሉ እየተባለ ወንድሜ መስክሯል። Graduate አረጉ የተባሉት እንደገና ተመልሰው እርዳታ ላይ ሲሆኑ እናያለን። ያ የሆነበት ከፕሮግራሙ ማቀራረጽ ጋር የተያያዙ እና ቅድም ካልናቸው relevant የሆኑ stakeholder ኦች engage ያለማድረግ implementation ላይ አንድ ዞን ላይ ያለ የዩኒቨርሲቲ staff fully engage የማይሆንበት ስርዓት ነው ያለ። ቢፈልጉ እንኳ engage ለማድረግ it's very tough። እና ምናልባት ዩኒቨርሲቲ አካባቢ ያላችሁ ይሄንን እንደው briefly ልታዩት ትችላላችሁ። እና አንድ ስብሰባ ላይ ይሄን ሳነሳ አጠገቤ የሌላ ዩኒቨርሲቲ ፕሬዚደንት ነበረ እና ይሄ ዩኒቨርሲቲ እኮ ወደ እንደዚህ አይነት ይህን ያህል ቁጥር ያለው ምሁር አለ ብዬ ስል ቀስ ብሎ በጆሮዬ ኧረ እኔ ጋ ከ36 በላይ ናቸው አለኝ። እና really painful፣ መስራት ይፈልጋሉ፣ ስርዓቱ ግን የለም ለማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን ዶክተር ዳዊት። አሁን ወደ አቶ ሳሌ እንመጣለን። ያው የ civil society ናቸው። በተለይ ያው ሁላችሁም እንደምታውቁት የ civil society ኢትዮጵያ ውስጥ መብዛት ማበብ አንዱ የምግብ ዋስትናን address ከማድረግ ጋር የተገናኘ ነው እና አፍሪካ ውስጥ ካሉ ሀገራት ብዙ civil society ምግብ ዋስትና ላይ የሚሰሩ ካሉበት ሀገር ነው እና ከዛ አኳያ አቶ ሳሌ ከብዛታቸው፣ ከእድሜያቸው፣ ከሌሎችም አኳያ ስታዩ እንዴት ነው ለኢትዮጵያ ምግብ ዋስትና የነበራቸው አስተዋጽኦ፣ ችግራችንን address ማድረግ አቃተው የሚለውንም እግረ መንገዱን በዚሁ ትንሽ point ያይልናል ብዬ አስባለሁ። አቶ ሳሌ።
አመሰግናለሁ። እንግዲህ አንዳንድ ማነሳቸው ያለፍኩባቸውን ፕሮጀክቶች ወይም ደግሞ በተለያየ አጋጣሚ የተረዳኋቸውንም ሊሆን ይችላል እና እንዲሁ ቢደጋገሙ እንትን እንዳይላችሁ ብዬ ነው። የ watershed treatment ያው ቅድም ተነስቷል። በአብዛኛው ብዙዎቻችን ተሳትፈንበታል እና እንደው ከዛ ጋር በተያያዘ PFM የሚባል የ participatory forest management የሚባል አንድ farm አፍሪካ ውስጥ እኔ manage ያደረግኩትን ፕሮጀክት እንደው ምሳሌ አንስቼ ብነግራችሁ፣ አርሶ አደሩን ዝም ብለን አትቁረጥ ስላልነው አይቆርጥም ማለት አይደለም። ዛፉን ሊቆርጡ ይችላል። ምክንያቱም መኖር የእሱ ቅድሚያ ህልውና ነውና። እና እንደዛ በሚሆንበት ሰዓት ምንድን ነው ያደረግነው? የ value chain development on non timber forest products ብለን በተለይ በ coffee በ spice ላይ ፕሮጀክት ነው ያመጣነው። እና ምንድነው theory behind ብለን ያስገባነው? ከ non timber forest products ያለውን income ማሳደግ ከቻልን coffee shade lover tree ነው፣ እነኚህ spice ም ዛፉን ይፈልጉታል በሚል protect ያደርገዋል በሚል ይህን theory design አድርገን የ value chain development ፕሮጀክት ሰራን እና በአብዛኛው እንደምታውቁት የ forest coffee ላይ ነበር የሰራነው፣ ወለጋ፣ ኢሉባቦር እና ባሌ አካባቢ። እና የ forest coffee ደግሞ the least quality ያለው ኢትዮጵያ ውስጥ ያው ብዙ ጊዜ ሲነገር እንደምትሰሙት quality ው የወረደ ማለት የ forest coffee ነው። እና እሱ ላይ ትልቁ ስራችን የነበረው quality ው ላይ መስራት ነው። እና quality ውን በጣም አሳደግን እና ያው value chain ፕሮጀክት ስለነበር processing ኦች ላይ በኋላም የ export market ኡ ድረስ ሄደን Import የሚያደርጉ company ዎች ጋር link አደረግን market ኡን ማለት ነው። እና በዛ ምክንያት አርሶ አደሩ የተሻለ ገቢ ማግኘት በሚችልበት ሰዓት ደኑን የመጠበቅ እንትኑ interest ኡ የተሻለ እየሆነ መጣና ይሄ ፕሮጀክት አንዱ successfully የፈጸምነው ፕሮጀክት ቢኖር አንዱ ይሄ ነው። ሁለተኛው ከዚህ ከ carbon credit ጋር በተያያዘ ክፍያ ያገኙበት ሁኔታ አለ አርሶ አደሮች። አሁን these days እንደምታውቁት የ carbon sink ይሄን የዚህ የ carbon sequestration ኑን የተሻለ በማድረግ ደኑን በመጠበቃቸው የሚከፈልን ክፍያ እንዲያገኙ በመደረጉ ይሄ የፋርም አፍሪካን ብቻ ሳይሆን World Vision እንደዚሁ ፈጽሞ ሁምቦ ፕሮጀክት የሚባል አለ። እሱም ላይ የተሻለ rehabilitate ያደረጉት area ላይ የተሻለ አርሶ አደሮችን የጠቀመበት ሁኔታ አለ። እንግዲህ ምናልባት እንዲህ እንዲህ አይነት here and there ትንሽ ፕሮጀክቶች ናቸው። መቼስ እንደምትረዱት NGO መንግስት ሊተካ በሰፊው scale up አድርጎ ሊሰራ አይደለም። ግን ፓይለት አድርጎ experiment አድርጎ የተሻለ ነገር ያገኘበትን መንግስት ያንን ተከትሎ scale up ያደርጋል ነው ታሳቢ የሚደረገው ነገር በዚህ መንገድ ነው እና አንዱ ያደረግነው ነገር ይሄ ነው። ሁለተኛው ቅድም እንዳልኳችሁ watershed treatment ብለን በሰፊው የሰራናቸው በየአመቱ ሲፈርሱ እንግዲህ ለሱ አንድ መፍትሄ መፈለግ ነበረብን። እሱ ምንድነው? Legalization of local bylaws። ህብረተሰቡ ተወያይቶ bylaw develop ያደርጋል። ግን ትልቁ ችግር የነበረው ያንን መንግስት ተቀብሎት ያ የህብረተሰቡ የአካባቢ ደንብና ስርዓት ተከባሪ ተፈጻሚ እንዲሆንለት የማገዝ ነገር መኖር ነበረበት እና እሱን ሞክረናል። ግን ብዙ ውጤታማ ያልሆንበት አንዱ ክፍተታችን እሱ ስለነበር ነው ወደ ውጤት ያልተቀየረው ብዬ አስባለሁ። ግን አንዱ ወደፊት መሆን ያለበት እሱ ነው፣ ትኩረት ማግኘት ያለበት ብዬ አስባለሁ። ሌላው ከዚህ ከቅድም ከ value chain ጋር ካያያዝኩት ጋር ተያይዞ እንግዲህ ቡናን ዝም ብሎ አንስቶ ወደ ውጭ market ከማድረግ ይልቅ እሱን በመቁላት፣ እሱን በመፍጨት፣ እሱን pack በማድረግ፣ label በማድረግ፣ traceability ው እንዲታወቅ ከየት ተነስቶ ወደየት እንደሄደ ገዢዎቹ እንዲያውቁት በማድረግ የመሳሰለው ይሄ ትልቅ በዚህ በ value chain ላይ ስራ መፍጠርም ብቻ ሳይሆን ለሌሎች ሰዎች ስራ ከመፍጠር ባሻገር ራሱ አርሶ አደሩ ሊያገኝ የሚችለውን የገቢ መጠን ይጨምራል። ይሄ እንግዲህ ቅድም ካልኳችሁ እነ ጀርመን ምንም ቡና ሳያመርቱ ነገር ግን ከአፍሪካ በሚወስዱት ቡና ነው ያን ያክል ወደ 6.85 ቢሊየን በየዓመቱ። ይሄ እንግዲህ አፍካ የአፍሪካ Fine Coffee Association ያወጣው ሪፖርት ላይ ነው ይሄ ነገር የተገለጸው። እና whereas ግን እነኚህ ቡና አምራች ሀገሮች 2.4 ቢሊየን USD ብቻ ነው በየዓመቱ እያገኙ ያሉት። እና ይህ የሚያሳየው ምንድን ነው? Value chain ኑ ላይ more ብንሰራ ተጠቃሚ የሚሆን እንትናችን ያድጋል ለማለት ነው። ሌላው extension system ኡ ላይ I think መታየት ያለበት ነገር አለ ብዬ አስባለሁ። Extension system ኣችን በአብዛኛው client centered የሆነ two-way communication ን የሚያበረታታ አይደለም። As if የእኛ extension system DA ው ሄዶ as if he's expert on everything ለአርሶ አደሩ ነው የሚነግረው። አርሶ አደሮቻችን ግን እድሜያቸውን ሙሉ accumulate ያደረጉት research አለ፣ አእምሯቸው ውስጥ indigenous knowledge አለ። ትልቅ ግብዓት ሊሆን የሚችል interactive የሆነ ነገር የለንም። Demonstrate አናደርግም። Practical የሆነ የ training methodology አይደለም ያለን። Somebody ይሄዳል፣ like lecture አድርጎ ይመለሳል። ይሄ ደግሞ ምንም አይነት ለውጥ እንዳናመጣ ያደረገን አንዱ ትልቁ ችግር ነው። እና ይሄን ደግሞ ምናልባትም አንድ ፕሮጀክት ላይ በተለይ more or less ምንድን ነው ያደረግነው? ወደ 70-30 ቀየርነው። 70 practical የሆነ ነገር፣ 30 theory፣ just induct ማለት idea ውን grasp እንዲያደርጉ አርሶ አደሮች አድርገን 70% ኡ ግን መስክ ላይ በተግባር ያንን ስራ እንዲፈጽሙ በማድረግ ትልቅ ለውጥ አምጥተናል ፕሮጀክት ላይ። እና ይሄ አይነት የ training approach መለመድ አለበት። አሁን ያለው በአብዛኛው እንደው የሚታየው ይሄን የተከተለ client center አንደኛ የአርሶ አደሩ ፍላጎት ነው ወይ ያ የምንነግረው ነገር፣ ሁለተኛ ደግሞ methodology ያችን ምንድን ነው? የ training approach ኣችን ምንድን ነው? ሶስተኛ is it practical, practice oriented የሆነ ነገር ነው እየነገርነው ያለ ነው ወይንስ ብለን lecture አድርገን ነው የመሄድ ነገር ነው። እኛ ሳናውቀው አሁን ብዙ ጊዜ DA ዎቻችን ራሱ ማያውቁትን ነገር ነው ለአርሶ አደሩ የሚናገሩ። በተግባር እስኪያሳየን ብንለው አብዛኛው የማያሳዩበት ሁኔታ አለ። እና ይሄ አይነት ነገሮች I think በሰፊው የጎዱን ይመስለኛል እና ለመፍትሄው አጋዥ ይሆናል ብዬ አስባለሁ። ሌላው ምንድን ነው ብዬ የማስበው የ land use policy የለንም ብዙዎቻችሁ እንደምታውቁት። እና አንዳንድ ቦታ ላይ ምናልባት ማየታችሁ ከሆነ በጣም steep የሆነ slope ሲታረስ እናያለን። Waterlogged የሆኑ swampy areas ደግሞ drain ተደርገው ወደ እርሻ እየገቡ ያለበት ሁኔታ አለ። ይሄ በጣም ትልቅ ትልቅ ለሀገር ኪሳራ ነው። ያ መሬት ምናልባትም ቅድም ለሀረርጌ አንድ የሆነ ጥናት አሳየ ብዬ 70% በ15 ዓመት ውስጥ ጠፋ እንዳልኳችሁ ያን አይነት ሁኔታ የሚከሰትበት ሁኔታ ነው የሚያመጣው። ይሄ በተመሳሳይ waterlogged የሆነ area ን drain አድርገን ለእርሻ ብናውለው ምናልባትም የ surface water የ underground water charge የሚደረግበትን የ natural system ኡን ነው ecology ውን ነው እያበላሽን ያለ ነው። እና ይሄ ደግሞ ዘላቂ የሆነ የምግብ ዋስትናን እንትን የማያደርግ ነገር ነው የሚሆነው። ምናልባትም ሌላ አንድ መጨመር የምፈልገው ምንድን ነው፣ የምግብ ስርዓታችን ትክክል አይደለም። ጤፍና ጤፍ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ ምናልባትም diversify የማድረግ አሁን central ሸዋ ብዙ ጊዜ እንደምናውቀው relatively more populated densely populated የሆነ area ነው። ግን because of እንሰት and other እንትኖች ያን ያክል ለረሃብ የተጋለጠ አካባቢ አይደለም። Whereas ግን ወደ ሰሜን ወይም ወደ ሌሎቹ ብንሄድ ይሄ በትልቁ ከፍቶ የምናየው ችግር ነው። እና እንደው diversify የማድረግ እነኚህ agro ecology ውንም ጠብቀው at same time ደግሞ በትንሽ area more productive የሆኑ ሌሎችንም root crop ኦችን ማስገባት እንችላለን ከእንሰት በተጨማሪና ሰውን የማላመድ እና ከዚህ ከለመደው staple food ከጤፍ የማውጣት ነገር መለመድ አለበት ብዬ አስባለሁ።
ምን መደረግ አለባቸው የሚለው ጉዳይ ላይ ተወያዮቻችን ብዙ ጉዳዮችን ጠቃቅሰውልናል።
ጊዜ ጨረስኩ።
ከአካባቢ ጥበቃ፣ ከፖሊሲና ስትራቴጂ፣ ከማህበረሰቡ፣ ከተለያዩ stakeholder ኦች ምን እንደሚጠበቅ። ስለዚህ የአራተኛዋ ጥያቄ more or less በሶስተኛው ጥያቄ address ትሆናለች፣ ግን ጠበቅ አድርገን ምናልባት ተወያዮቹ በ2 ደቂቃ የሚነግሩን። ጥያቄው በቀጥታ ሳነበው በአገር አቀፍ ደረጃና በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ የማን ኃላፊነት ነው? ከማንስ ምን ይጠበቃል? የምግብ ዋስትና በኢትዮጵያ ባለቤት አለው ወይ? በእናንተ እይታ የማን ኃላፊነት ነው? ቅድም አቶ ሳሌ ስትራቴጂ፣ የምግብ ዋስትና ስትራቴጂ ሀገሪቷ የላትም የሚለው ነገር I think አላት ሀገሪቷ በአስራ okay፣ ቅድም ስትናገር okay፣ 1996 የዓለም ምግብ ኮንፈረንስ ላይ ኢትዮጵያ የራሷን የምግብ ዋስትና ስትራቴጂ አቅርባ ነበረ። በ2002 እንደገና ያ ታድሶ still ችግራችን ቀጥሏል። እና እስኪ እዚህ ላይ ከፕሮፌሰር በላይ እንጀምርና የማን ኃላፊነት ነው፣ ከማንስ ምን ይጠበቃል የሚለውን አንዳንድ point ብትጠቃቅሱልን maximum በ2 ደቂቃ ጊዜ ውስጥ።
እሺ፣ በ2 ደቂቃ ለማሳጠር እሞክራለሁ። እና I think የምግብ ዋስትናን ቅድም እንዳልኩት ለማረጋገጥ ብዙ ተዋናዮች አሉ። አንድ ተቋም ብቻ ሊሰራው የሚችል አይደለም። በዚህም ምክንያት የሚመስሉኝን ተቋማት ለመዘርዘር እፈልጋለሁ። የመጀመሪያውና ትልቁ ተዋናይ መንግስት ይመስለኛል። መንግስት አግባብ ያለው የማህበረሰቡን ወይም ማህበረሰቡን ያማከለ ፖሊሲ ማውጣትና ያንን ፖሊሲ ሊተገበር በሚችል መልኩ የ governance ኡን መስራት እና ቁጥጥርና ክትትል ማድረግ ላይ ትልቅ ክፍተት ይታያል። ፖሊሲዎች በብዛት አሉ።
ግን ተግባራዊነታቸው ላይ የለም። ለምን? መፍትሄ አለው። ግን 2 ደቂቃ ስለሰጠኸኝ ይሄንን አልፋለሁ። ስለዚህ ትልቁ ተዋናይ መንግስት ይመስለኛል። ቅድም ያልኳቸውን የድጎማን ጀምሮ፣ የመሬት አጠቃቀምን ጀምሮ፣ የ regulatory framework ኡን ጀምሮ ብዙዎችን ማለት ይቻላል። ሁለተኛ የምርምር ተቋማት እኔ አሁን ባለው አሰራር ሳይሆን በተለይም በዚህ ስነ ምህዳርንና የግብርና ስርዓቱን ባማከለ መልኩ ቴክኖሎጂዎችን በአግባቡ ማውጣትና ማፍለቅ መሞከርና ማሰራጨት ላይ በሰፊው መሳተፍ የሚገባቸው ይመስለኛል። ብዙ ጊዜ ግብርናና ማነው እርሻ ምርምርና extension፣ ዩኒቨርሲቲዎችና extension የማንስማማው እኛ አለን እንላለን፣ extension የት አለ ይላሉ። ሶስተኛ ከፍተኛ የትምህርት ተቋማት ቅድም እንደተባለው ምንድን ነው እየሰራን ያለ ነው? ትምህርቱ really ተግባራዊ የሚሆን ነው? አንድ የሚያስቅ በእኔ ላይ የደረሰ ነገር ልንገራችሁ። ምናልባትም ዝም ብሎ ቁም ነገር ብቻ እንዳይሆን ከአለማያ ዩኒቨርሲቲ ምርምርና የ extension ኃላፊ ነበርሁ፣ አዋቂ ነኝ ባይ ነበርሁ እና ሲዳ ለተወሰነ ጊዜ የአማራ ክልል አስተባባሪ አድርጎ በምርምር ይልከኛል እና ስሄድ የመጀመሪያ ጉዞዬን ያደረግኩኝ ወሎ አማራ ሳይንት የሚባል ሀገር ነው። እዛ ስሄድ ግብርና በሙሉ ተዘግቷል። ወደ 6 ሰዓት ነው 5 ሰዓት ነው የደረስኩ። ግብርና በሙሉ ዝግ ነው እና በጣም ego ነበረኝ። እንዴት የአለማያ graduate ኦች ግብርና መጥተው እዚህ ስራ አይሰሩም የሚል በጣም ትልቅ ቁጭት አደረብኝና ለዘበኛው ትንሽ ብር ሰጥቼ ማታ በላይ ስማን የሚባል መጥቷል እና ይፈልጋችኋል እና ንገሩልኝ ብዬ በድፍረት ተናገርኩ። እውነትም ተሰባሰቡ። የአለማያዎችም የጅማዎችም ሁሎችም ተሰባሰቡ። At least በስም ያውቁኝ ነበርና ማታ ጠጅ ቤት ነው ያለ እዛ ጠጅ ቤት ምን ነው ዘበኛው የነገረኝ ምንድን ነው እንዴ፣ ለእኛም ቀን አወጡልን ለእነሱም ጥሩ ሆነ። ድሮ ድንችና ቲማቲም የምንተክልበትን አሁን ጫት እያመረትን ለእነሱ እንሸጥላቸዋለን፣ እነሱ ደግሞ ቤታቸው እየተዝናኑ ይኖራሉ ብሎ ነግሮኝ ነው እንግዲህ ያበድኩት። እና ማታ አንድ የ plant science እኔ በደንብ ያስተማርኩት ተነስቶ እንደው ዶክተር በላይ አሁን አለማያ ባገኝህ ዜሮ ነበር የምሰጥህ አለኝ። ምንድን ነው ደነገጥኩ። ምክንያቱም እኔ genetics አስተምራለሁ፣ plant breeding science ነው። ኤሌክትሮን በዚህ ወጣ በዛ ወርዳ ብዙ ነገር ነው የሚሰራው እና አንተ ለመሆኑ እዚያ ስለ ኤሌክትሮን ስለ ምናምን ስታወራ ስለ ጂን አይተሃታል? ያላየኸውን ነገር እኛም አፋችንን ከፍተን ስናይ ቆየን። እንደመጣሁ DA ገበሬውን ሰብስቦ እዚህ Farmers Training Center የሚባል አለ። እንግዲህ ጓዶች አሁን expert መጥቷልና እዚህ ያስረዳናል እና ስለ አትክልት እንዴት መሆን እንዳለበት ያስረዳናል ብሎ ሁለት ነገሮች ሁለት ማሳ አሳየ። ስለ እነዚህ እስቲ ያስረዳን ብሎ ልብ አድርጉ፣ ስንዴና ገብስ ነበር። የ plant science graduate ነው። እንዴት አድርጎ ይለየው? እና expert ተብለህ የመጣህ ገብስና ስንዴ ሳታውቅ ነው ብሎ የመጀመሪያ ማጅራቱን መተው እና ይህንን ነው አስተምራችሁ ያወጣችሁን። ሁለተኛው ተነሳ agricultural engineering በጣም የምናስተምር I think ፕሮፌሰር ተረፈ እየሳቀብኝ ነው ስለሚያውቀው። Engineering ስናስተምር agricultural engineering ስለ ትራክተር mold board ምናምን እያልን ማለት ነው የምናስተምረው። ያ የ engineering ሰውም እንደዚሁ ሱፉን ለብሶ ለ graduation ያደረገውን እዛ ቦታ ላይ ሲገኝ የበሬውን ዕቃ 12ቱን ዕቃ ቁጭ አድርጎ አሁን መሐንዲስ መጥቷልና እንዴት በበሬ ዘመናዊ እንደሚታረስ ያሳየናልና ይኸው ብሎ ፈታቶ ቁጭ አረገልን። እኔ እንኳን በትምህርት ቤት አይኑን አይቼው አላውቅም። ምን ልሁን? ስለዚህ ጫት ብንቅም እናንተ ናችሁ ወንጀለኞች ያለኝን ላካፍላችሁ ብዬ ነው። እና ከዛ ብዙ ትምህርት ወስጄ አለማያም ሄጄ ለፕሮፌሰር ደስታ ጋር at least ማስረግ የምችለውን አረኩ። ስለዚህ ከፍተኛ ትምህርት የምንሰጠው ትምህርት በውጭ ሀገር ትምህርት የተመሰረተ ነው። ግብርናን አሁን አለማያን ብንወስድ በኦክላሆማ curriculum ነው የምናስተምረው። ከዛ በኋላ ኦክላሆማ መሄድ እድሉ ገጥሞኝ ሲሄድ ልክ ግብርና ፋካልቲ ስትገቡ መጀመሪያ የምታዩት የኢትዮጵያ ማረሻ እንዴት እንደተጀመረ፣ ከዛ በእጅ የሚጎተት ትራክተር፣ ከዛ እየተባለ ነው ይሄ ትምህርቱ ራሱ። እና የኛ የትምህርት ሁኔታ really ተግባር ተኮር ሳይሆን ከፈጠራ ፈረንጆች የለቀምነውን የእኛን ኋላ ቀር ብለን ቅድም ወንድሜ እንዳለው እዛ ላይ ተሳስተናልና የግብርና ትምህርት አሰጣጣችን በከፍተኛ ትምህርት አሰጣጣችን መሻሻል ያለበት ይመስለኛል። ሶስተኛ፣ እኔ የ extension አገልግሎቱን እውነት ለመናገር ትልቁ ኢትዮጵያውያን በጣም ጠንካሮች ናቸው። ለ DA ዎች ትልቅ ከበሬታ አለኝ። ከ DA ጋር አብሬ ለመስራት አጋጣሚውን አግኝቼ I think አንድ 4 ዓመት አብሬ እዛው መሀላቸው ሆኜ ሰርቻለሁ። የእውቀት ችግር አይደለም፣ ግን በተለያየ ጫና ተወጥረው ተይዘዋል። ስለዚህ እነሱን ማላቀቅና ወደ field ኣቸው ወደ extension እንዲመጡ ማድረግ የሚያስፈልግ ይመስለኛል። ሌላው አርሶ አደሩና አርብቶ አደሩ በተለያየ መንገድ ይሄ የ subsistence thinking፣ እኔ ኢኮኖሚው ብቻ አይደለም subsistence፣ ወንድሜ እንደሚለው thinking ኡ ራሱ subsistence ነውና ማስተማር ማሳየት በተለይም ደግሞ ይሄ ዝናብ አጠር የሆኑ ቦታዎች dependency syndrome እጅግ በከፍተኛ፣ ቅድም ማን ነው ወንድሜ ስለው ነበር፣ ካናዳ ከዘነበ ሀረርጌም እንደዛ ነበር። እና ያላቸውን የተፈጥሮ ሀብት በመጠበቅ ያሉትን ቴክኖሎጂዎች በአግባቡ በመጠቀም ምርታማነትን ማሳደግ በግዴታ ከ land use policy ው ጋር አብሮ መውጣት ያለበት ይመስለኛል። ሌላው የግል ባለሀብቱን ምኝት እንትኔን ልውሰድ። የግል ባለሀብቱ በተለይ በግብርና ላይ የተሰማሩ፣ በግብርና ግብዓትም ሆነ በ agro processing የተሰማሩ በአብዛኛው profit maximization ነው እንጂ sustainable በሆነ መንገድ ገበሬውም ተጠቅሞ እነሱም በሚጠቀሙበት መንገድ ሳይሆን፣ አንዳንዴ ምርጥ ዘር ላይም እናያለን፣ hybrid ኡ ላይ ከገበያ መጨመርን እንዲህ አይነት ነገሮች አሉና የግል ባለሀብቱ role እና ማሳወቅ በጣም ትክክል ይመስለኛል። ሌላው ሰባተኛው፣ በተለይ እኔ እንግዲህ በእድሜ እዚህ ውስጥ ካለው ሁሉ እኔ ነኝ መሰለኝ፣ ፕሮፌሰር ገዛኸኝ አለ ለካ። Okay። እኔ የመንግስታዊ ያልሆኑ አገር በቀልና ዓለም አቀፍ ድርጅቶች ጋር እድሜ በጨመረ ቁጥር በጣም ትንሽ disappointed እየሆንኩኝ መጥቻለሁ። ምክንያቱም የሚመጡት ፕሮጀክቶች፣ የሚመጣው ገንዘብ ከሆነ ፖለቲካ ጋር ከሆነ ጥቅም ጋር ተያይዞ ስለሚመጣ በአግባቡ የኢትዮጵያን የግብርና ችግር ለመፍታት አገር በቀል በሆነ ቴክኖሎጂና በአገር በቀል ሳይንቲስቶች የሚመራ ባለመሆኑ ብዙም የተመሰቃቀለ ይመስለኛል እና እነዚህን ሁሉ መመለስ ያስፈልጋል። ስለዚህ ጠንካራ ተቋም እና ጥሩ capacity ያላቸው አመራሮች ቢኖሩን I think መለወጥ ይቻላል የሚል እምነት አለኝ። አመሰግናለሁ።